ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። ዛሬ ትኩረት አድርገን ውይይት የምናደርገው ሙስናና የመከላከል ስራዎች ላይ እንደዚሁም የተወሰዱ እርምጃዎች ላይ ትኩረት አድርገን ውይይት እናደርጋለን። በተለይ ከአሰራር አንጻር በተለይ በተቋማት አገልግሎት አሰጣጥ ላይ የሚታዩ አሰራሮችን እንፈትሻለን። በተለያዩ ጉዳዮች ላይ እናንተም በተለያዩ አካባቢዎች ላይ የሚገጥሟችሁን ሁነቶችም ምልከታችሁንም ማንሳት ትችላላችሁ። በ0112704235 ላይ ደውላችሁ ጥያቄዎቻችሁ ልታነሱ ትችላላችሁ። የዛሬ እንግዶቻችን አቶ ታደለ ተካ የፍትህና ሕግ ኢንስቲትዩት የሕግ ተመራማሪ ናቸው። እንደዚሁም አቶ ገዛኸኝ ጋሻው በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የአስቸኳይ ሙስና መከላከል መሪ ስራ አስፈጻሚ ናቸው። እንደዚሁም ኢንስፔክተር ቢቂላ ታደለ በፌዴራል ፖሊስ ኮሚሽን በመንግስት ተቋማት ላይ የሚፈጸሙ የሙስና ወንጀል ዋና ክፍል ኃላፊ ናቸው። ከእነሱ ጋር ነው ቆይታ የምናደርገው። እኔ ተመስገን እንዳለ የእናንተን ጥያቄና ሀሳብ አስተያየቶችን እያስተናገድኩ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ዛሬ ውይይት የምናደርገው እንግዲህ አጠቃላይ ሙስና ለመከላከል እንደዚሁም ሙስና ደግሞ ከተፈጸመ በኋላም የተወሰዱ እርምጃዎች አጠቃላይ ደግሞ ጥናቶች ምን ያመላክታሉ እያልን በተለይ የተቋማትን አሰራሮችን በተወሰነ ደረጃ እየፈተሽን አብረን ቆይታ የምናደርግ ነው የሚሆነው። እንዲሁም እንደ መነሻ የሆነን ዘንድ በተቋማት አገልግሎት አሰጣጥ ጋር በተያያዙ የሚታዩ የአሰራር ግድፈቶችን በተወሰነ ደረጃ እናያቸውና ወደ ሌሎች ዋና ዋና ጉዳዮች እንመጣለን። ምናልባት ከአቶ ገዛይ ልጀምር።
ይቻላል። አመሰግናለሁ። እንግዲህ በዛሬው ርዕሰ ጉዳያችን ላይ የምናነሳቸው ጉዳዮች በተቋማት ስንል እንግዲህ ዘርዘር አድርገን ማየት ይጠበቅብናል። በተለይም ሙስናና ብልሹ አሰራርን ከመዋጋት አንጻር የመንግስት መስሪያ ቤቶች፣ የመንግስት የልማት ድርጅቶች እና ህዝባዊ ድርጅቶች የሚባሉት ለብልሹ አሰራርና ለሙስና እነዚህ ተቋማት ላይ በአጠቃላይ focus ተደርጎ ይሰራል ማለት ነው። በዝርዝር ተቋማቱ አሉ። ከዛ ባሻገር በእነዚህ ተቋማት ውስጥ ከአገልግሎት አሰጣጥ ጋር የሚስተዋሉ ብልሹ አሰራሮች ይስተዋላሉ። በጥናትም የምናያቸው ማለት ነው። በተለይም ከአገልግሎት አሰጣጥ ጋር ሲባል ለምሳሌ ከመሬት ስሪቱ ጋር በተያያዘ፣ ከመሬት አስተዳደር ስርዓት ጋር በተያያዘ፣ ካርታ አሰጣጥ ጋር በተያያዘ የሚስተዋሉ ጉዳዮች አሉ። እንዲሁም ደግሞ ከገቢ አሰባሰብ አወሳሰን ጋር በተያያዘ፣ የፓስፖርት አሰጣጥ ጋር የተያያዙ ጉዳዮች ከአገልግሎት አሰጣጥ ጋር በተያያዘ የምናያቸው እና በጥናትም ያየናቸው ጉዳዮች ናቸው እና እዚህ አካባቢ ያለውን የአገልግሎት አሰጣጥ የተፋጠነ የተሳለጠ ማድረግ ያስፈልጋል። ምክንያቱም አሰራሮች ግልጽ በሆኑ ቁጥር በዛው ልክ ሙስናን ለመታገል የሚያስችል ይሆናል ማለት ነው። ስለዚህ እነዚህ ለማሳያ የተገለጹ ናቸው እንጂ ሌሎች በርካታ በተቋማት ውስጥ ያሉ ጉዳዮች አሉ። በዚህ ላይ ለምሳሌ እኛ ባለፈው ዓመት ሙስናን ለመከላከል ወደ 25 ዘርፎች የሙስና መከላከል ስጋት ጥናት ተደርጓል። በ25 ዘርፎች ላይ ማለት ነው። 25 ዘርፎች ማለት የሚኒስቴር መስሪያ ቤቶችና ሌሎች የምክር ቤት የዳኝነት እና የአስፈጻሚው አካል የተጨመሩበት ማለት ነው። በእነዚህ ላይ ባደረግነው የሙስና ስጋት ጥናት የተለዩ ለሙስናና ብልሹ አሰራር ተጋላጭ የሆኑ አሰራሮችን በጥናታችን ለማግኘት ወይም ደግሞ ለማውጣት ችለናል ማለት ነው። ስለዚህ ይህን ጥናት የሚያሳየው በተለይም ከፕሮጀክቶች አስተዳደር አካባቢ እንዲሁም ደግሞ የፕሮጀክቶች መዘግየት፣ ለተጨማሪ ወጪ መዳረግ፣ ከኦዲት ጋር በተያያዘ፣ ከግዢ አፈጻጸም ጋር በተያያዘ የሚስተዋሉ የብልሹ አሰራር ወይም ደግሞ ለሙስና ስጋት ተጋላጭ የሆኑ area ዎችን ወይም ደግሞ አካባቢዎችን ለመለየት ተችሏል ማለት ነው። ስለዚህ እነዚህን ክፍተቶች በተለይም በአጠቃላይ በ19ኙ ከ25ቱ በ19ኙ የሙስና ስጋት ጥናቶች ላይ የተቋማት ኃላፊዎች በተገኙበት በጥናት የተገኙ finding ኦችን ወደ መሬት እንዲያወርዱ የድርጊት መርሃ ግብር ተቀርጾ የተቋማቱ ኃላፊዎች፣ ሚኒስትሮች፣ ሚኒስትር ዴታዎች፣ ዋና ዳይሬክተሮች በተገኙበት ቀርቦ ጥናቱ የማስተካከያ እርምጃ ወይም ደግሞ የድርጊት መርሃ ግብር ቀርጸው እነዚህ ክፍተቶች እንዲስተካከሉ direction የተሰጠበት ነው እና የአገልግሎት አሰጣጡ ዛሬም ቢሆን ችግር ነው። ዛሬም
አምስቱ ዘርፍ 19 አሉኝና ሌሎች ስድስቶች
19ኙ ላይ የውይይቱ ቀርቦ ጥናቱ ቀርቦ ውይይት ተደርጓል። 19ኙ በተለያዩ ምክንያቶች
ስድስቱ
ዘግይቷል። ስለዚህ አሁን በሚቀጥሉት ሳምንታት ይሄው ጥናት ቀርቦ በተለያዩ የተቋማቱ በተለያየ የስራ ፕሮግራም መደራረብ ምክንያት እንጂ already ከተቋማችን ፕሮግራም ወጥቶ በእለቱ በጊዜው ሊቀርብ ነበር እና እነዚህ በሚቀጥለው ሳምንትና ከዛ ባለው ጊዜያቶች ስድስቱ ዘርፎች ናቸው፣ ተቋማት ሳይሆኑ ዘርፎች ላይ ይሄው ጥናት የሙስና መከላከል ስጋት ጥናቱ ቀርቦ ውይይት የሚደረግበት ይሆናል። ልክ እንደ 19 ሁሉ የድርጊት መርሃ ግብር የመከላከያ ስትራቴጂ ማለት ነው። የሙስናው መከላከያ የክፍተቶቹን መከላከያ ስትራቴጂ ቀርጸው ወደ ተግባር እንዲገቡ ብቻ ሳይሆን ክትትል የማድረግም ስራ ኮሚሽናችን የኛ ተቋም ይሰራል ማለት ነው። ምን ደረሰ፣ መሬት ወርዷል ወይ ጥናቱ የሚለው ነገር ወይም ደግሞ የተሰጠው ምክር ሀሳብ መሬት ወርዷል የሚለው ነገር follow እናደርጋለን፣ ክትትል እናደርጋለን እና ይሄ ስድስቱ ቀጣይ ባሉት ሳምንታት እና ከዛም በላይ ባሉት ጊዜያት ቀርቦ እንዲሁ ቀደም ሲል እንዳቀረብነው ውይይት የሚደረግበትና ወደ ተግባር የሚገባበት መሆኑን እዚሁ ላይ መያዝ ያስፈልጋል ማለት ነው።
ጥሩ፣ ወደ ኢንስፔክተር ልምጣና በተለይ አሁን ያነሱልኝ ያለ አቶ ገዛኸኝ በጥናት የተለዩ ማለት ነው። ከዚህ ባሻገር ግን እንደሚታወቀው ልክ እንደ ሌሎች ዘርፎች ሁሉ በእናንተ በኩል ምርመራ ስታካሄዱ የሙስና ባህሪ በጣም ተለዋዋጭ ነው፣ ውስብስብ ነው። ያው በተለመደው መንገድም አይደለም እንደዚህ አይነቱ ስራዎች የሚሰሩትና አሁን የሚታዩት ባህሪያት ምንድን ናቸው? በተለይ በስፋት እየታዩ ያሉ አዝማሚያዎች ካሉ እነሱን እስኪ እናንሳ። በተለይ ከ25 ካሏቸውን ባሻገር በእናንተ በኩል የምትሄዱበትም ስራ አለ።
ጥሩ፣ አመሰግናለሁ። በዚሁ አጋጣሚ ዋና ኢንስፔክተር ቢቂላ ነኝ።
እሺ፣ ኢንስፔክተር ይቅርታ።
ዋናዋን ስላስቀረ
እሺ፣
ሌላ እንደ አጠቃላይ ማለት የምንፈልገው የመንግስት ተቋማት የምንላቸው መንግስታዊ፣ ልማታዊ፣ መንግስታዊና ህዝባዊ ድርጅቶች አገልግሎት ሰጪዎች ናቸው። አይተ ከሆነ ማለት ነው። አብዛኛው አቶ ገዛኝም እንዳሉት አሁን በምርመራ ሂደታችንም ወቅታዊም እየታየ ያለው አብዛኛው የሙስና ግድፈቶች እየታዩ ያሉት መሬት አካባቢ የሚሰሩ ወንጀሎች ናቸው። መሬት አካባቢ in sense ክፍለ ከተማ አካባቢ አብዛኛው መብት ፈጠራ የሚጀምረው ከዛ ነው። ግን ከወረዳ ወረዳዎች አሉ። ከወረዳ ነው መብት ፈጠራ የሚጀምረው። ያ ሰውዬ የዚህ አካባቢ አርሶ አደር ከሆነ መብት የሚፈጠሩ የተለያዩ አግባቦች አሉ። በሰነድ አልባ ሊሆን ይችላል፣ በአርሶ አደርና በአርሶ አደር ልጅ ሊሆን ይችላል፣ በሊዝ ሊሆን ይችላል መብት የሚፈጠረው። ስለዚህ ምንድነው አርሶ አደር ያልሆነ ሰው አርሶ አደር እንደሆነ አድርጎ ሰነድ ይዘጋጅለታል፣ ሐሰተኛ ሰነድ። ከዛም በኋላ ወዴት ይላካል? ዋና ስራ አስፈጻሚና የአርሶ አደር ኮሚቴ ወደ ክፍለ ከተማ ነው የሚላከው። ክፍለ ከተማ እሱ ላይ depend ሆኖ ነው፣ እሱ ላይ መሰረት አድርጎ ሰውየው ለአርሶ አደር ከሆነ እስከ 500፣ የአርሶ አደር ልጅ ከሆነ በ150 ካሬ ሜትር ይሰጠዋል ማለት ነው። ስለዚህ አብዛኛው ግድፈት ያሉት ምርመራችን ላይ እንትን እያደረገ ያለው አንደኛው እሱ ነው። ከመሬት ጋር ተያይዞ አርሶ አደር ሳይሆን አርሶ አደር ነው በሚል የሚሰጥ፣ አርሶ አደር ልጅ ሳይሆን የአርሶ አደር ልጅ ነው በሚል መሬት የሚዘጋጅላቸውና እብን እዛ ውስጥ የሚሳተፉ የሰነድ አጣሪ ባለሙያዎች አሉ። የህግ አጣሪ የሚባሉ ማለት ነው። ቴክኒክ ባለሙያዎች አሉ። ቦታ ድረስ ሄዶ ነው የሚያዩት ያን ነገር ባለማድረጋቸው ማለት ነው። እና አጽዳቂዎች አሉ እና ብዙ ሂደቶች ስላሉ እዛ አካባቢ በስፋት ይታያሉ። በምርመራም የተለያዩ ያስቀጠናቸው ጉዳዮች ስላሉ ማለት ነው። ብዙዎቹን እስከ ማረም አውርዶ በፍርድ ቤት ክርክርም እስከ 18 ዓመት የተቀጡች ናቸው በመዝገቦቻችን ላይ ስላሉት ማለት ነው። ሌላኛው በግዢ አካባቢ የሚፈጸሙ ሙስና ወንጀሎች ናቸው። በመስሪያ ቤት እያንዳንዱ መስሪያ ቤት የራሳቸው የግዢ ፋይናንስና ግዢ እንትኖች አላቸው፣ ኮሚቴዎች አላቸው። ነገር ግን ይህም monopolize አድርጎ የሚሰራ የሚመራው የግዢ ኤጀንሲ ወይ ደግሞ ባለስልጣን ተብሎ የተቋቋመ አለ፣ መመሪያ አለው፣ የግዢ መመሪያ። ከግዢ መመሪያ ውጪ የሚፈጸሙ ነገሮች አሉ። ግዢ መመሪያን እንደ ክፍተት ይጠቀሙና ለምሳሌ ውስን ጨረታ ተብሎ ግዢ እንትን ያስፈቅዳሉ። በዛ አካባቢ ግን ክፍተቶችን በሱ ልክ ይሰፋል። እንትኑ በተቋሙ ልክ ይነጋገሩና የሆነ ድርጅቶች ተመሳሳይ እንትን ያወጣሉ።
ህጋዊ መስል ህገወጥነት።
ህገወጥነት ማለት ነው። ክፍተቶችን ተጠቅሞ ህጋዊ እየመሰለ ግን ነገሮችን በተጋነነ ዋጋ እንዲገዛ ግዢ ይደረጋል። ግዢ አጽዳቂዎች እንትን ይሆናሉና አብዛኛ እየታየ ያለ አንደኛ ይሄ ነው። ሌላኛ አገልግሎት ሰጪ ውስጥ እነ ኢሚግሬሽን አካባቢ የሚፈጸሙ ናቸው። ኢሚግሬሽን in sense ሰው ቪዛ፣ የውጭ ዜጋ ቪዛ ለማግኘት ይሄዳል። ሌላኛው ደግሞ እንትን ለማግኘት ይሄዳል፣ ፓስፖርት ግዴታ ያው የዜግነት ግዴታም ስለሆነ ለማግኘት ይሄዳል። ያንን ለማግኘት ግን እጅግ በጣም የተወሳሰበ በብር ነው እየገዛ ያለው። ይህንንም በቅርብ ጊዜ አሳይተናል ለህብረተሰቡ ግልጽ ለማድረግ ባለፈው በምርመራ ደረጃ ሄደን ለሚዲያም ተገልጿል እና ያ ነገሮች አሉ አብዛኞቹና አብዛኛው የሚፈጸሙ በዚህ area ነው። ሁለተኛ ወረዳ አካባቢ መታወቂያ ለማውጣት ስትሄድ መብትን ያለ አግባብ አታገኝም፣ ትጉላላለህ። እንደዚህ አይነቶች አሉና አብዛኛው መሬት ላይ ያለው ከዚህ አንጻር ነው የሚለው ለመግለጽ ያህል ነው።
መለሳለሁ። ዋና ኢንስፔክተር፣ ወደ አቶ ታደለ ልምጣና በተለይ አሁን ቅድም ያነሱልንም አለ፣ በተቋማት ደረጃ የተለዩ ጥናት የተደረገላቸው አሉ። ግን ከዚህ ባሻገር በተለይ አገልግሎት አሰጣጡ ላይ በተለይ ያሉበትን ኃላፊነትም ካላግባብ መጠቀም፣ እንደዚሁም ደግሞ አገልግሎት አሰጣጥም ያው በየዘርፉን ስናየው አነስተኛ የሆነ እንጂ በትልልቅ grand የሆኑ የሙስና ዘርፎችን ሲነሱ ነበር። ከዛ ባሻገር ግን በጥቃቅን የሆኑ አሁን እንደ ልምምድም የመጡ ባህሪያቶች አሉ። ከህግ አንጻር እስኪ እሱን እናየው። በተለይ ኃላፊነትን ካላግባብ መጠቀም ይሆኑ ለምሳሌ መመሪያን ለአንድ ሰው ለመጥቀም በልዩ ሁኔታ ታሳቢ ተደርጎ በዛ ልክ የመስፋት ማለት ነው። ልክ የሆነን ሰው overnight ሀብታም አድርጎ ለማደር የሚሰሩ አሰራሮችም አሉና በተለይ ኃላፊነትን ካላግባብ ከመወጣት አንጻር እሱን እስኪ እናየው ደግሞ።
እሺ፣ አመሰግናለሁ። እንግዲህ አሁን ላይ ለምሳሌ እኛ ከኛ ተቋም በተለየ ሁኔታ ብዙ ዘርፎች አሉት። አሁን እንደተገለጸው የሙስና በጣም ተጋላጭ የሆኑ ማለት ነው። አሁን እንደኛ እንደ ተቋም ጥናትና ምርምር የምንሰራባቸው፣ ከእንደገና ደግሞ የህጉንም በተመለከተ የአጠቃላይ ህጉ አፈጻጸሙ ውጤታማ እንዲሆን፣ efficient እንዲሆን የምንሰራቸው ስራዎች አሉ። ስልጠና ከመስጠት የፍትህ አካላት ለምሳሌ ከምርመራ ጋር በተያያዘ በፖሊስ ራሱ የጸረ ሙስና ህጎች ኖሮ የሙስና ህጎች ላይ አተገባበርን በተመለከተ ስልጠና ይሰጣል ለፍትህ ዘርፉና ከእኛ በዚህ ዘርፍ ያለው የሙስና ተጋላጭነት ወይ ደግሞ የስነ ምግባር ችግር፣ የአገልግሎት አሰጣጥ ችግር ምንድን ነው የሚለውን በተመለከተ ተከታታይ ከ2013 ከዛም ቀደም ብሎ አሁንም ላይ በየጊዜው ጥናቶችን እንሰራለን። የፍትህ አካላት ውስጥ ያለው፣ የፍትህ አካላት ስንል እኛ ብዙ ጊዜ የምናየው ፍርድ ቤቶችን፣ ፖሊስ፣ ማረሚያ ቤት፣ አቃቢ ሕግ ደግሞ ፍትህ ሚኒስቴር ጋር በተያያዘ እንሰራለን እና የተወሰኑ ጉዳዮች አሉ። እንግዲህ የሙስና ጉዳይ even የ politically ወይ ደግሞ ከኢኮኖሚ አንጻር፣ ከማህበረሰብ ከእድገት አንጻር እያስከተለ ያለው ተጽዕኖ ሁሉም መንግስት የሚቀበለው ነው፣ የሚስማማበት ነው እና እዛ ዘርፍ ላይ ያሉ ችግሮች አሉ። ስለዚህ ከህግ አንጻር ይሄንን ለመወጣት እነዚህ አካላት በጣም ወሳኝ ናቸው። ግን ህጉን ተግባራዊ ለማድረግ ወይ ደግሞ ህግ ጥሰት ፈጽመው የሙስና ተግባር ፈጽመው ያሉ ሰዎችን ተጠያቂ ከማድረግ አንጻር እነዚህ አካላቱ፣ አስፈጻሚ አካላቱ ራሱ፣ የፍትህ አካላቱ ላይ ራሱ ችግሮች እንዳሉ፣ ህብረተሰቡም ደግሞ በስፋት ማለት ከአገልግሎት አሰጣጡ ጋር በተገናኘ ችግሮች፣ ሰፊ ችግሮች እንዳሉ ይነሳል። ከነዚህ ምናልባት ከሚነሱት መካከል እንግዲህ ጥቆማዎች ይቀርባሉ ከሙስና ወንጀል ጋር በተገናኘ ወር ደግሞ ከሙስና ተግባር ጋር በተገናኘ ማለት ነው። እነዛ ነገሮች ምላሽ የማያገኙበት ሁኔታ አለ። ከዛ ባለፈ ደግሞ አላግባብ በተለይ ደግሞ ከምርመራ ከተጀመረ በኋላ ክሶች አላግባብ የሚቋረጡበት ሁኔታ እንዳለ፣ አፋጣኝ ወይ ደግሞ ጉዳዮችን አላግባብ ማንጓተትም ጉዳይ እንዳለ፣ እነዚህ አንደኛው የሙስና ተግባራት ተብሎ የተለዩ ነው። 881 ላይ አዋጁም ላይ በተመለከተ እነዚህ ጉዳዮች በሰፊው ይታያሉ። ስለዚህ ከነዚህ አንጻር አሁን ያልከው አላግባብ ስልጣንን መጠቀም በተለይ እነዚህ ሀገራት ጋር እነዚህ ጉዳዮች ላይ ወይ ደግሞ እነዚህ ዘርፎች ላይ በስፋት ይስተዋላል። እንደሚባለው አላግባብ ክስንም ማቅረብ አለ። አላግባብ ክስ የሚቀርብበትን ጉዳይ አለ። ስለዚህ የቀረበውንም ክስ የቀረበውንም አቤቱታ ምላሽ አለመስጠት አለ። በተለይ ደግሞ እነዚህ እንግዲህ እኔ የምነግርህ ነገር በጥናት የተለዩ ጉዳዮች ናቸው፣ ምላሽ የቀረባቸው ጉዳዮች ናቸው። ከዛ አንጻር እንግዲህ ጉዳዮችንም የፈጸሙ ሰዎችን ተጠያቂ አለማድረግ በእርስ በርስ ግንኙነት እንግዲህ የሙስና ወንጀል አንደኛው በጣም ይለያል፣ ልዩ ይሆናል የሚባለው እንግዲህ እዛ ላይ የሚሳተፉ አንደኛው በሚስጥር የሚፈጸም መሆኑ ነው። መረጃ ለመሰብሰብ መረጃ ለማግኘት ችግር እንደሆነ እንግዲህ እሱን ዋና ኢንስፔክተርም በስፋት ሊገልጹት የሚችሉት ናቸውና ከዚህ አንጻር እንግዲህ በርካታ የሙስና ተግባራት የሚፈጸሙ ቢሆንም እነዚህን ተጠያቂ ከማድረግ አንጻር፣ ወደ ሕግ ከማቅረብ አንጻር እንግዲህ እየተሰራበት ቢሆንም ችግሮች አሉ። ከሕግ በተለየ ሁኔታ ለምሳሌ የሙስና መከላከልን በተመለከተ ራሱን የቻለ ፖሊሲ ስትራቴጂ ላይኖረው ይችላል። ግን አጠቃላይ እንደ የወንጀል መከላከል ፖሊሲ ያለን፣ የወንጀል መከላከል ስትራቴጂ ያለን፣ በዛ ውስጥ ሆኖ በዛ ውስጥ እየተሰራባቸው ያሉ ጉዳዮች ናቸው። የህግ ማዕቀፉም ከእንደገና ራሱን ችሎም አለ። ከዚህ አንጻር ከመከላከሉ ተጠያቂ ከማድረግ አንጻሩ የህግ ማዕቀፎቹ ወጥተው በተግባራዊ እየተደረገባቸው እየተሰራባቸው ነው።
መልካም፣ ወደ አቶ ገዛይ ልምጣና በተለይ እነዚህ ቅድም የለዩቸው ወደ 25 የሆኑ ጥናቶች ተካሂደዋል እና በዋነኝነት እስኪ መሰረት አድርጎ በጣም ሀገሪቱ ሊጎዱ ይችሉ ነበር ተብለው የቀረቡ ጥናቶች ካሉ ምንን ያመላከቱ? በተለይ የት አካባቢ ላይ ነው ትኩረት ያደረገው? በእናንተ በኩል እስከዛ በኋላ ተቋማት ሲወሰዱት እርምጃ ምን ይመስላል? በተለይ ውይይት ከማድረግ ባሻገር በውይይት ብቻ የተፈቱ ናቸው? ወደ ምርመራ ወደ ሌሎች ሲሄዱ case ኦች የሉም እዛ ውስጥ?
አዎ፣ ጥሩ ነው። እንግዲህ የሙስና ስጋት ተጋላጭነት ጥናት የሚለው ጉዳይ በጽንሰ ሀሳብ ደረጃ ስንመለከተው ለሙስና ወደ ድርጊት የሚሄድ አሰራሮች፣ አካሄዶች እና አፈጻጸሞች አሉ ነው ስጋት ሲባል ማለት። ስለዚህ ተቋማት ወይም ዘርፎች ምን ማድረግ አለባቸው? አሰራራቸውን መፈተሽ፣ ችግር ያለበትን area ማስተካከል ይገባል የሚል ነው በራሱ ማለት ነው። የሙስና ወንጀል ስንል ደግሞ ያው already የተፈጸመ ድርጊት ነው ማለት ነው። ስለዚህ ሁለቱ ይለያያሉ። ስለዚህ በእኛ
ነው ጥናቶች ብዙ ጊዜ ሲካሄዱ ቅድም ያሉኝ አሰራሮችን እንደዚሁም ደግሞ የተጋላጭነት ሁኔታዎችን ይመለከቱና ከዛ ተሻግሮ ግን በድርጊት ደረጃ የተፈጸሙ ካሉ እነሱም ደግሞ ወደ ወንጀል ስለሚሄዱ ነው። ጥናት ለመከላከል የሚሄዱ አሉ። ከዛም ባሻገር ደግሞ እናንተ ስትሄዱበት መቼም የምታልፉት ይሆናል ብዬ ስለማላስብ ነው።
እውነት ነው። ስለዚህ እኛ ምንድን ነው የምናደርገው? ሁለት አይነት የሙስና መከላከል ስራዎች አሉ በተቋማችን ማለት ነው። አንደኛው መደበኛ የአሰራር ስርዓት ጥናት፣ የሙስና መከላከል ጥናት በተቋማት ውስጥ እናደርጋለን። ቅድም ባልኳቸው የመንግስት መስሪያ ቤቶች፣ የመንግስት የልማት ድርጅቶች፣ ህዝባዊ ድርጅቶች ተቋማችንም ስልጣን ያለው ሙስናን በመከላከል በእነዚህ area ዎች ስለሆነ ማለት ነው። መደበኛ የአሰራር ስርዓት ጥናት ይሄ ተቋም በአሰራር ደረጃ ምን ችግሮች አሉበት፣ ለምሳሌ ግዢ ሲፈጽም ምንድን ነው ችግር ያለበት፣ የግዢ ስርዓቱን ህጉን ጠብቆ እየሄደ ነው አይደለም የሚለው ነገር እዛ እንፈትሻለን። በዚህ ሂደት የሙስና ወንጀል ተፈጽሞ ከተገኘ የተቋማችን ማቋቋሚያ አዋጅም የሚለው ነገር አለ፣ የሚደነግገው ነገር አለ። ለተጨማሪ ለወንጀል ምርመራ ለመርማሪ አካላት ማስተላለፍ እንዳለብን ህጉ ያስገድደናል። በነገራችን ላይ ማለት በዚህ ረገድ ያስተላለፍናቸውን ጉዳዮች አሉ። ተጨማሪ የወንጀል ምርመራ ማለት ነው። ስለዚህ በዛ ረገድ ፖሊስም ፍትህ ሚኒስቴርም እያዩቸው ያሉ ጉዳዮች አሉ። ከኛም ጥናት ሄዶ እንዲሁም ደግሞ የተቋማት ኃላፊዎችም በቁጥጥር ስር ውለው ወይም ደግሞ የህግ ተጠያቂ የሆኑባቸውም ጉዳዮች አሉ። ለምሳሌ አደጋ ስጋት ስራ አመራር ብንመለከት የኛ የጥናት መነሻ ነው። የኛ ተቋም የጥናት መነሻ ነው። አደጋ ስጋት ስራ አመራር ኮሚሽን የሚባለው 2012 ላይ ያደረግነው ጥናት ነው። ከዚህ ከእርዳታ እህል ስርጭት አጠቃላይ ከዚህ ዙሪያ ጋር በተያያዘ ተቋማችን ሰፊ ጥናት የሙስና መከላከል ጥናት አካሂደው ያን ጥናት ለመርማሪ አካላት ለፖሊስ ልኳል። ስለዚህ ይህን መነሻ አድርጎ ደግሞ ፖሊስ የራሱን ጥናት ጨምሮበት ያው ያየነው የእርምት እርምጃ ተወስዶ ሂደቱ ያው በዋና ኢንስፔክተር የሚገለጽ ይሆናል። ስለዚህ እንደዚህ አይነት የስራ ግንኙነቶች አሉን ከፖሊስ ጋር የምንልካቸው አሉ። ከዚህ በመለስ ደግሞ ወደዛ የሚገፉ ምክንያቶች፣ ወደ ወንጀል የሚገፉ ምክንያቶች ካሉ አሰራሩን ከወዲሁ ቀድሞ የመከላከል ስራ ስለሆነ ተቋማችን የሚሰራው በዚህ ረገድ 25ቱን ዘርፎች ስናጠና በጣም ዋና ዋና finding ብለን ካየናቸው ውስጥ አንደኛ የፕሮጀክት አስተዳደር።
እሺ፣ 25 ላይ እመጣለሁኝ ጊዜ ስልክ ስላለ ነው። እሺ። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ማን ልበል? ከየት ነው?
ተናግሬ ይቅር ከባህር ዳር ተናግሬ ይቅር።
እሺ፣ ይቀጥሉ።
ደህና ናችሁ? እንኳን አደረሳችሁ ለሁላችሁም።
እንኳን አብሮ አደረሰን። እሺ፣
አመሰግናለሁ እድሉ ስለተሰጠኝ። ይሄ አጀንዳ በተደጋጋሚ ቀርቧል። በእናንተ ሚዲያ እኛም ተሳትፈናል። ብዙ ጊዜ ተነጋግረንበታል።
እሺ፣
ይሰማል?
ትንሽ ድምፅዎትን ጨመር ያድርጉ።
ይሄን አጀንዳ ዛሬ ያነሳችሁት አጀንዳ የሀገሪቱ ዋነኛ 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 የችግር ምንጭ ነው ያነሳችሁት ማለት ነው።
እሺ።
ከዚህ ቀደምም ወራቱን ባላስታውስም ቀርቦ አንስቱን ቀርበን እኛም ተናግረንበታል። እና አሁን የቀረቡት እንግዶች የሚናገሩት ንግግር በሙሉ ትክክል ነው፣ እኔ የምናገረው ነው ማለት ነው። ግን አስፈጻሚው ተግብሮ የሚያጠፋውን መቅጣት ያልቻለው ለምንድን ነው ነው አንድ ጥያቄ። ይህም ትዝልኛለህ። ለምሳሌ አሁን ሙስና ሰጭም ትክክል አይደለም፣ ተቀባይም ትክክል አይደለም ነው የሚባለው። ሰጭ አሁን ትክክል ነው ነው የምለው፣ ትክክል ነው። ምክንያቱም እኔ ማሳያ ብዙ አለኝ፣ ግን ሰጭ ትክክል ነው። ለምን ሲባል ጉዳይ ይኖረውና ያን ጉዳይ ሊፈጽም ሲሄድ ያለ ጉቦ አይፈጸምልህም ሲባል ሲመለስ፣ ሌላ ደግሞ መስጠት የሚችል ገንዘብ ያለው ሲሰጥ ያ ጉዳይ ይፈጸምለትና ያኛው ገንዘብ የሌለው ወይም ዘመድ የሌለው ሰው እያለቀሰ ወደ ቤቱ ይሄዳል ማለት ነው። ስለዚህ ሰጪ ትክክል አለም ከተባለ የሰጪን ችግር የሚፈታ ሰው መኖር ነበረበት፣ አካል ማለት ነው። አሁን በሀገሪቱ ስለ እውነት መናገር ነው፣ ስለ እውነት፣ ምክንያቱም በራሳችን ስላየ ነው። አንድ ጉቦ አልሰጥም ያለ ሰው ካልሰጠ ስለማይሰጠው አልፎ ይሄዳል እንጂ ጉዳይ አይፈጸምለትም። ስለዚህ አሁን እንግዶችም የቀረቡት በጣም የሚመለከታቸው ናቸው። በተግባር ያየናቸው፣ የምናውቃቸው፣ የጀመርናቸው ሁሉ ነበሩ። ጉቦ ካልሰጠ ስለማይፈጸምላቸው ለምንድን ነው ያለ ከመሀል ከአስፈጻሚ መሀል ያለው ስለሆነ ማውጣት አይቻልም። በቃ ዋናው ነገር አሁን ጉቦ የማይፈጸም የሚያስተናግድ የለም ባገሪቱ። በቃ ይሄ አሁን ብዙ ነገር ባላበዛም የለም። ሁለት፣ ወደ ልማት ስመጣ ልማት ለምሳሌ እኛ አሁን የድህን ድሃ እንኳን አይደለም ግን የሚያሰራ ባለመኖሩ ልለው ስላለ አሁን ዋና ደግሞ የገንዘብ ክፍፍላችን ትክክል አይደለም። ይሄ ነገር መታየት አለበት። ምክንያቱም በአንድ ሀገር እየኖር በስራው ደረጃ ከፍና ዝቅ ቢልም ግን ሰማይና መሬት ደግሞ ኑሮ ትክክል አያመጣም፣ ትክክል አያመጣም። ሌላ ላንሳ፣ መብት እንዳይጠይቅና ወደ ጉቦ ተታች ሰራተኛ ጨምሮ እንዲሄድ ሲቪል ሰርቪስ ያለውን ህግ ያዙልኝ፣ ያዙልኝ። ሲቪል ሰርቪስ ውስጥ ያለውን ህግ ማለት ነው ለኃላፊ ብቻ ስልጣን የሚሰጥ ማለት ነው ብሎ የሰራተኛውን መብት ክቦ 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 ሆኖም መጨረሻ ኃላፊ ካላመነበት ሊሆን አይችልም ይላል። ስለዚህ ምንድን ነው ኃላፊ ሲሰርቅ ያጠግብ ያለው አይናገርም ማለት ነው። ከተናገረበት ስራ አልሰራም ብሎ ይባረራሉ። ብዙ ብዙ አየናቸው ስላሉ ነው። በደንብ ያዙልኝ ወንድሞች። እና የሀገሪቱ ችግር ይሄ ነው። የኃላፊ ያልተገደበ ስልጣን ተሰጥቷል። አንድ ማለት ነው ከመስሪያ ቤት ጀምሮ ወደ ታች ያለው ሰራተኛ ለሀብትና ለጉቦ እንዳይከራከር ኃላፊ ይሰጥ። ይሄን ማረጋገጥ ትችላለች። ሲቪል ሰርቪስ ውስጥ አስተዳደር አንድ ኃላፊ ካላመነበት የበታች ሰራተኛ እንደ ሰራተኛ አይቆጠርም። አለቀ። አንድ የዋነኛ ያዙ እኔ ያየሁት ነገር ስላለ ስለዚህ አሁን ብዙ አላወራም። አመራሩ ውስጥ ጉቦ የሚፈታ ህግ እያስፈጸመ አይደለም። 100%። አመሰግናለሁ።
እሺ፣ እናመሰግናለን። እሺ፣ ሀሳባችን ወደ ኋላ እንመጣለን። በተለይ የቅጣት ወሰኖችና ሌሎችን ጉዳዮች እናነሳለን። ቅድም የ25ቶችን እያነሳ ነበር። ዋና ጉዳዮች ምንድን ናቸው እያልን ነበርና እሱ ላይ።
ጥሩ። እነዚህ 25ቱ ጥናቶች ያው ቀደም ሲል እንደገለጽኩት እዚህ ውስጥ የተገኙ ግኝቶች አሉ። በዋናነት እንደ ዋና ዋናዎቹን ለመጥቀስ ያህል ለምሳሌ ከፕሮጀክት አስተዳደር ጋር በተያያዘ የሆነ ፕሮጀክት በአንድ ተቋም ወይም በአንድ ዘርፍ ይጀመራል። ለዛ በጀት ይመደብለታል። በዚህ ጊዜ ያልቃል ይባላል። ስለዚህ ግኝቶቻችን የሚያመለክቱት ለምሳሌ 5 ዓመት ያልቃል ተብሎ የተወሰደ እዛ ላይ የ5 ዓመት የሚያልቅ ጉዳይ 10 ዓመት ቢፈጅበት፣ በተጨማሪ cost መንግስት በዚህ ላይ ተጨማሪ ወጪ እንዲያወጣ፣ የፕሮጀክቱ ጥራት የአሰራር ጥራት ችግር ያለበት እና በአጠቃላይ የፕሮጀክት አስተዳደር ጋር ችግሮች እንዳሉ በ25 በአብዛኛው ማለት ይቻላል ከፕሮጀክት አስተዳደር ጋር ችግሮች እንዳሉ፣ ክፍተቶች እንዳሉ የለየንበት ጉዳይ ነው የሚሆነው። ሌላኛው የግዢ ስርዓት በእርግጥ አሁን መንግስት የግዢውን ሂደት ወደ ቴክኖሎጂ ወይም ደግሞ የ eGP ስርዓት ተግባራዊ አድርጓል። ያ ጥሩ ነው። ጥሩ አንድ ahead አሰራሩን ለማዘመን እየሄዱ ያሉ ስራዎች ናቸው። ነገር ግን still ያም ሆኖ የግዢ ስርዓታችን አሁንም ቢሆን ክፍተት ያለበት ነው። ስለዚህ እኛ ጥናት ውስጥ የሚያመለክተው አንዱ የግዢ ስርዓቱ ክፍተት ያለበት፣ ተቋማት፣ ዘርፎች ግዢ ሲያከናውኑ የተቀመጡ አሰራሮች አሉ፣ ህጎች አሉ፣ መመሪያዎች አሉ። እነዛን ጠብቆ ያለመሄድ ክፍተቶች እንዳሉ ማየት ይቻላል። ለሙስና ተጋላጭ የሆኑ ወይም ደግሞ ሊያጋልጡ የሚችሉ አሰራሮችን እየተከተሉ መሆኑን ማየት ይቻላል ማለት ነው። ሌላው የኦዲት finding፣ የኦዲት ግኝት ላይ የእርምት እርምጃ ያለመውሰድ ጉዳዮች አሉ። ለምሳሌ ኦዲት በአንድ ተቋም ውስጥ የኦዲት finding ኦች ወይም ደግሞ የኦዲት ግኝቶች እንዲስተካከሉ የሚመለከተው የኦዲት መስሪያ ቤት አቅጣጫ የሚያስቀምጥባቸው ጉዳዮች አሉ። ስለዚህ በዛ መሰረት የእርምት እርምጃ አለመውሰድ፣ የማስተካከያ እርምጃ አለመውሰድ እንደዚህ አይነት ክፍተቶች ያሉባቸው፣ not only ያ ብቻ ሳይሆን even የገንዘብ ጉድለት የታየባቸውን ጉዳዮች አሉ። በእርግጥ ተቋማችን በመንግስት ወጪ ቁጥጥርና አስተዳደር ጉዳዮች ቋሚ ኮሚቴ ጋር በጋራ ይሰራል። ፖሊስም እዛው መድረክ ላይ እንገናኛለን። ፍትህ ሚኒስቴርም በተመሳሳይ እዛ ላይ direction ይሰጣል ለሶስታችንም ማለት ነው።
እኛ ከመከላከል አኳያ ስራዎችን እንድንሰራ አሁንም እጃችን ላይ ያሉ ስራዎች አሉ። ከቋሚ ኮሚቴ የሚሰጡን በተለይም የ audit finding ኦችን መሰረት አድርጎ ጥናቶች እንድናደርግ፣ ፖሊስን በተመሳሳይ ያው ምርመራዎች እንዲያካሄድ፣ የፍትህ ሚኒስቴርም በተመሳሳይ። ስለዚህ እዚህ ጋር በቅንጅት እነዚህ የኦዲት finding ኦች ለተሻለ ወይም ደግሞ ለተጨማሪ የአሰራር ክፍተት እንዳይፈጥሩ እዛ ውስጥ የሚታዩ ክፍተቶች እንዳሉ ማየት ይቻላል ማለት ነው። እነዚህ ዋና ዋናዎቹ በጥናታችን የተገኙ ግኝቶች ናቸው ማለት ነው። ሌሎች አሉ። ከትምህርት ማስረጃዎች ጋር የተያያዙ የ forged አጠቃላይ እነዚህ በአብዛኛው ተቋማት ውስጥ ያሉ ጉዳዮች ናቸው። የትምህርት ማስረጃዎች፣ ሐሰተኛ ትምህርት፣ እነዚህ እንደ ክፍተት ያየናቸው ናቸው። ነገር ግን ጥናቶች ተጠንተው የጥናቱ finding በማስረጃ ተረጋግጦ የሙስና ወንጀል ተፈጽሞ ከሆነ ግን ሕጋችንም ያስገድዳል፣ የተቋማችን ማቋቋሚያ አዋጅ ያስገድዳል። ስለዚህ ከፖሊስ ጋር ተቀናጅተን የምንሰራባቸው ቀደም ሲል እንዳልኩት የላክናቸውን ጉዳዮች አሉ፣ ልከናቸውም ውጤታማ የሆኑ አሉ ማለት ነው። እሱን በዋና ኢንስፔክተርም በፍትህ ሚኒስቴርም በኩል ሊገለጽ የሚችል ይሆናል ማለት ነው። ስለዚህ ይሄ ተቀናጅቶ መስራቱ ሙስናን ለመከላከል የሙስናን እርምት እርምጃ ለመውሰድ አስፈላጊ ስለሆነ ወደ በኋላ ላይ ወይ አንስተን ልንናገርበት እንችላለን እና ጥናት መጠናቱ አንድ ነገር ነው። ነገር ግን የድርጊት መርሃ ግብር አውጥተው ተግባራዊ እንዲያደርጉ ተቋማት፣ የተቋማት ኃላፊዎች፣ ሚኒስትሮች፣ ሚኒስትር ዴታዎች በተገኙበት ነው ይሄ ጥናት እና ስትራቴጂ ቀርጸው ወደ ተግባር እንዲገቡ በዚህ ረገድ direction ወይም አቅጣጫ ተሰጥቷቸው የእርምት እርምጃ የማስተካከያ እርምጃ ወስደው ወደ ተግባር የገቡ ዘርፎች አሉ። አሁን እዚህ ጋር ይሄ ከሌ ከሌ ማለቱም ባያስፈልግ አሉ በተጨባጭ። እኛም ዝም አንልም። አንደኛ follow እናደርጋለን፣ እንከታተላለን። በዛ መሰረት በ finding ኡ መሰረት በተለዩ ክፍተቶች መሰረት የእርምት እርምጃ ያልወሰደ ዘርፍ፣ ዘርፍ ማለት በነገራችን ላይ ተጠሪ ተቋማትን ጭምር ማለት ነው። ለምሳሌ አንድ ministry በስሩ ተጠሪ ተቋማት አሉ። ይሄ እንደ አንድ ዘርፍ ነው የምናየው። ለዛም ነው 25 ዘርፍ ብለን በስሩ ያሉ ተጠሪ ተቋማትን ጨምረን 25 ዘርፍ ብለን ጥናት ያከናወነውና ያንን በድርጊት መርሃ ግብር መሰረት እርምጃ ወስደዋል ወይ፣ የማስተካከያ እርምጃ ወስደዋል ወይ ብለን ክትትል ስናደርግ ያረጉም አሉ፣ በተግባር ላይም በሂደት ላይ ያሉ አሉ። ስለዚህ እኛ ጥናት አጥንተን የሚቀመጥም ሳይሆን የድጋፍና የክትትል ስራዎችም እንሰራለን።
የማያደርጉ ቢኖርስ? ለምሳሌ ብዙ ጊዜ የተለያዩ ተቋማት ልክ እንደናንተ ምክር ሀሳብን ያቀርባሉ፣ ሪፖርቶችን ያቀርባሉ። ለሕዝብ ተወካዮች ምክር ቤት ካቀረቡ በኋላ አንዳንድ ጉዳዮች በዛው የእርምቱ እርምጃ የማይወሰድባቸው ከአሰራርም አንጻር ሊሆን ይችላል። ለምሳሌ ወደ ክስ፣ ወደ ሌሎች ጉዳዮች የማይሄዱባቸው ሁኔታዎች እንመለከታለን በብዙ ዘርፎች ላይ ማለት ነው። በተመሳሳይ ሁኔታም ይሄ ደግሞ የሚያደርሰው ጉዳትም ቀላል የሚባል አይደለም። ለምሳሌ የምክር ሀሳብ ከሰጧቸው በኋላ ምክር ሀሳቡን ተቀብለው የእርምት እርምጃ ያልወሰዱ ተቋማት ምንድን ነው ሊደረገው የሚችለው? አሁን በእናንተ የስልጣን እርከን እስከምን ድረስ ነው የምትሄዱት?
ግልጽ ነው። እዚህ ጋር በግልጽ ማስቀመጥ የሚቻለው በአዋጃችን በኮሚሽናችን ማቋቋሚያ አዋጅ 1236 2013 መሰረት ሁለት ድንጋጌዎች አሉ። በአንቀጽ 7 ንዑስ አንቀጽ 3 እና 4 እነዚህ የመከላከል ስራ የምንሰራባቸው ድንጋጌዎች ናቸው። የመጀመሪያው አንቀጽ 7 ንዑስ አንቀጽ 3 የሙስና መከላከል መደበኛ የአሰራር ስራ ጥናት በተቋማት ውስጥ የምናካሄድባቸው ጉዳዮች ናቸው። ሌላኛው ንዑስ አንቀጽ 4 የአስቸኳይ ሙስና መከላከል semi enforcement part ያለው ስራ ነው። ሙስና ከመፈጸሙ በፊት ወይም ሊፈጸም ዝግጅት ላይ መሆኑን ጥቆማ ሲደርስ ወይም እኛ ስንጠራጠር በራሳችን ማስረጃ አሰባሰብ ስርዓት ማለት ነው ስንጠራጠር ቀድመን ያንን የግዢ ሂደት ስራ በመስራት ሂደቱን የማስቆም ስራ እንሰራለን። ሁለት ናቸው። ስለዚህ እነዚህ ድንጋጌዎች ስር መጨረሻ ላይ ምን ይላል? ኮሚሽኑ የምክረ ሀሳቡን ያቀርባል። በምክረ ሀሳቡ መሰረት የማስተካከያ እርምጃ ወይም ማሻሻያ ያላደረጉ ተቋማት ካሉ ጉዳዩን ለመርማሪ አካላት ያስተላልፋል ይላል። የኛ jurisdiction እዚህ ድረስ ነው ማለት ነው። ለመርማሪ አካላት ያስተላልፋል ማለት በሌላ አነጋገር ለፖሊስ ማለት ነው። በዚህም ያስተላለፍናቸው ጉዳዮች አሉ ቀደም ሲል እንደገለጹ። ስለዚህ ይሄ አንዱ ለእኛ የሚሰጠን mandate ነው ማለት ነው። ስለዚህ መርማሪ አካላት ደግሞ ከኛ ተቀብለው ሕጉን መተግበር ስለሚገባቸው ያንን ሕግ መነሻ አድርገው የራሳቸውን ስራ ደግሞ በራሳቸው አሰራርና ስርዓት መሰረት የሚሄዱበት ይሆናል ማለት ነው። የእኛ ጥናት ማጥናት፣ ድጋፍና ክትትል ማድረግ፣ በዛ መሰረት በድጋፍና ክትትሉ በማሻሻያ ምክር ሀሳቡ መሰረት ተግባራዊ የማያደርጉ ተቋማት ካሉ ያው ሕጉን ማስከበር የግድ ይሆናል ማለት ነው። ሕጉን ማስከበር የግድ የሚሆነው በምን መልኩ ነው? ለመርማሪ አካላት ያንን ከማስረጃ ጋር አያይዞ መላክ፣ የተላከውንም follow ማድረግ፣ ክትትል ማድረግ፣ ምን እንዳደረሱት የመርማሪ አካላት የመከታተሉም አሰራር ስርዓት ስላለ በዛ መሰረት ተቀናጅተን የምንሄድበት ይሆናል። የተላኩ ጉዳዮችን ደግሞ እዚሁ እኛ ማቋቋሚያ አዋጅ ላይ እነዚህ አካላት ሪፖርት፣ የስራውን አፈጻጸም ሪፖርት የማድረግ ኃላፊነትም እንዳለባቸው ይሄ ህግ ያስቀምጣልና እስከዛ ድረስ ነው የኛ።
ጥሩ፣ ወደ ዋና ኢንስፔክተር እመጣለሁ፣ ስልክ ስላለ ነው። አሎ፣ ጤና ይስጥልን። ሄሎ ሄሎ ሄሎ።
አቤት።
እንተዋወቅ እስኪ።
ይሰማል?
ይሰማል። አሁን
ሰላም ናችሁ? እንዴት ናችሁ?
ሰላም ነን። እንደምን አሉ?
ይመስገን። አቶ ደንደና ውልቀባ እባላለሁ ከአምቦ።
እሺ፣ አቶ ደንደና ይቀጥሉ።
እሺ፣ እንግዲህ አመሰግናለሁ። እናንተንም አወያዮችንም በጣም አመሰግናለሁ። እንግዲህ ሙስና መንግስት ለማጥፋት በተለያየ መንገድ የነደፋቸው ራዕይ በጣም ደስ የሚልና የሚመሰገን ሲሆን፣ አሁን ሙስና ለማጥፋት መንግስት ሲታገልም አሁን በአሁኑ ሰዓት ሙስና ደግሞ ከረባታ አድርጎ አስፋልት ላይ መሄድ ጀምሯል። በእኔ እይታ ምናልባት የሚሰርቅ ሰው ወይ ደግሞ ሙስና የሚበላ ሰው ቢያንስ ሰው ጋር ሲደርስ መሸማቀቅ አለበት፣ እግሩ መወላገድ አለበት። ግን አሁን የለም። ግልጽ ነው። በቃ እንዴት ነው ምንም ደረት ነፍቶ መሄድ ነገር ነው የሚታየው። አንድ case ምንም የትም ቦታ ብትሄድ አሁን ፊቲ ነው የሚታየው። በቃ ተቀበል ትባላለህ፣ ምን ትላለህ፣ ብዙ ነገሮች እና ሙስና እንግዲህ በሁለት አይነት መንገድ ነው የሚያየው። አንድ ሙስና ብር ብቻ መውሰድም ሳይሆን እያንዳንዱ መንግስት መስሪያ ቤትም ሆነ የግል መስሪያ ቤቶች ያለአግባብ በስልጣን የመባለግ ነገሮች፣ ዘመድን የመሰግሰግ ነገሮች ይታያል በብዛት። ይሄንን እንግዲህ መንግስት ምንድን ነው ማድረግ አለበት? አሁን በቅርብ የጀመረው በዚህ በኦቤን አለ። እያንዳንዱ መስሪያ ቤት መንግስት ኃላፊዎችን discuss በማድረግ ምንድን ነው የሚያደርገው? በጫ የሚባል ፕሮግራም አለ አሁን የተጀመረ። በጣም ያደነቁት ነገር እያንዳንዱ መስሪያ ቤት ገብቶ ይህንን touch ያደርግ በኃላፊነት ደረጃ ያሉ ሰዎች ያላቸው ገቢ ምንድን ነው፣ ያፈሩት ንብረት ምንድን ነው የሚባለው ነገር ልክ እንደ ባለፈው ንብረት ማስመዝግቦ እንደተጀመረ ያጠናከር ቢሄድበት እያንዳንዱ አሁን ይወጣል ብዬ ገምታለሁ። ሁለተኛ ሙስና አሁን መንግስት ብር በባንክ transfer ማድረግ እንደዛ ነገሮችን አሁን ማነቆ አድርገዋል። አሁን እሱ የሆነ እልባት እያገኘ መጣ። ግን አሁን ምን ተደረገ? አንድ ባለ ጉዳይ ያንን ሰውዬ ባለ እንትኑን ሲፈልግ፣ ባለ ስልጣኑን ሲፈልግ አሁን ቀጥታ ቤት ነው የሚሄደው። ቤት ይሄዳል። ልክ ጉዳይ እንዳለ ሰው በካኪ ወረቀት ጨምሮ በፌስታል ጨምሮ ወደ የመስጠት ነገር ነው የሚታየው። አሁን ይሄ ደግሞ ስውር አሰጣጥ ስለሆነ እንዴት ነው ማድረግ፣ እንዴት ነው መንግስት የሚደርስበት ነው? አሁን እኔ አሁን ትልቁ እንትን አሁን የሚሰማው አሁን በቃ ሰውዬ ጋር contact ማድረግ የለም፣ መገናኘት የለም። ቤቱ ሄዶ ይሄን ነገር solve አድርጎ ይመጣል። ከዛ ጨዋታው በስልክ ነው። እንዲህ አይነት ነገሮች ይታያሉ በብዛት። ይሄ ሙስና በመሰረቱ የሀገሪቱ ካንሰር ነው። ካንሰር በቃ የማይዳን ማለት ነው። እና አሁን ሀገሪቱን ያሽቆለቆለ ሰው እንዳይለወጥ ያደረገ ይሄ ነው። ለምሳሌ አንድ መስሪያ ቤት ውስጥ አንድ ሰው በኮንትራት መልክ ሲገባ ልክ በሱ legal ወይ ደግሞ ስታንዳርድ ማስታወቂያ እንዲወጣ ይደረጋል። ይህ ሽወዳ የውሸት ማለት ነው። ከዛ በኋላ ለዛ ሰውዬ እንዲሰጥ ይደረጋል። Look፣ አሁን እንግዲህ አዘመኑት ማለት ይቻላል። እንግዲህ በእኔ እይታ አሁን ዘምነዋል በቃ ሌብነት። እና ይሄንን መንግስት እንዴት አድርጎ ነው ሊደርስበት የሚችለው? አሁን በጣም ስውር አደራረግ ወይ ደግሞ አሰራር ስላለ እንዴት ይደረጋል ነው። መንግስት አሁን በጣም በዚህ ሲባል በዚህ፣ በዚህ ሲባል በዚህ ነው የሚመጣው። እኛ ወደ ህዝቡም ቀርበም ስለምንኖር ስለምንሰማ ብዙ ነገሮች እንሰማለን። እውነት የሚባለው ነገር የለም። በቃ 100% I'm sure የለም። በቃ ስለዚህ ይሄንን ለማጥፋት መንግስት እንዴት እነዚህን አሁን የጠቃቀስኳቸው ነገሮች እንዴት ሊደርስበት ይችላል? በጣም ከባድ ስለሆነ አዘምኖታል። ለዚህ ነው ሙስና ከረባት አድርጎ አስፋልት ላይ መሄድ ጀምሯል አልኩትም። ለዚህ ስለሆነ እንዴት ነው የሚደረገው የሚል ሀሳብ ለመስጠት ነው። በጣም አመሰግናለሁ።
በጣም ነው የምናመሰግነው። እንደና ከአምቦ እናመሰግናለን። ተመልካቾቻችን እነዚህን ጥያቄዎችና በሌሎች ጥያቄዎችንም ይዘን ተመልሰን ውይይት የምናደርግ ነው የሚሆነው። አሁን የ4 ሰዓት ዜና ደርሷል። እሱን ተከታትለን እንመለሳለን።
ጤና ይስጥልን። ከኢትዮጵያ ቴሌቪዥን የሰዓቱ አጫጭር ዜናዎችን እነሆ። ከዜናዎቹ ጋር እኔ ትዕግስቱ ቡቼ ነኝ። በቅድሚያም የኢትዮጵያ ሀገራዊ ምክክር ኮሚሽን በጎንደር ክላስተር በአጀንዳ ማሰባሰብና ምክክር ላይ የሚሳተፉ የማህበረሰብ አባላትን ለመመልመል የሚያግዙ ተባባሪ አካላት ስልጠና እየሰጠ ነው። በጎንደር ከተማ እየተሰጠ በሚገኘው የጎንደር ክላስተር ተባባሪ አካላት ስልጠና ከ75 ወረዳዎች የተውጣጡ ከ500 በላይ ሰልጣኞች ተሳትፈዋል። የኮሚሽኑ ኮሚሽነር መላኩ ወልደ ማርያም እንደገለጹት በአማራና በትግራይ ክልሎች ኮሚሽኑ በሌሎች የኢትዮጵያ ክፍሎች ያከናወናቸውን ተግባራት ሳያከናውኑ መቆየቱን ጠቅሰው ለዚህም ዋነኛዎቹ ምክንያቶቹ ጦርነትና በመሳሪያ የታገዙ ግጭቶች መሆናቸውን አስረድተዋል። በምክክር ሂደቱ በየደረጃው ተሳታፊ የሚሆኑ የህብረተሰብ ክፍሎችን አካታችና አሳታፊ በሆነ መልኩ የመለየቱ ስራ ውጤታማ እንዲሆን በስልጠናው የተሳተፉ ተባባሪ አካላት ህዝባዊና ሀገራዊ ኃላፊነት እንዳለባቸው አሳስበዋል። ተባባሪ አካላት ለ3 ቀናት በሚቆየው ስልጠና አካታችና አሳታፊ በሆነ አካሄድ ተሳታፊዎችን ስለሚለዩበት ስነ ዘዴ ግንዛቤ ይጨብጣሉ ሲሉ ገልጸዋል ሲል ኢትዮጵያ ፕሬስ ድርጅት ዘግበዋል። በዘንድሮ የበልግ ወቅት 63 ሚሊዮን ኩንታል ምርት ለማግኘት ታቅዶ እየተሰራ መሆኑን የግብርና ሚኒስቴር ገለጸ። በኢትዮጵያ የበልግ አብቃይ በሆኑ አካባቢዎች የግብአትና ሌሎች አስፈላጊ አቅርቦቶችን በማሟላት የታቀደውን የምርት መጠን ማግኘት የሚያስችል ዝግጅት መደረጉንም አመላክተዋል። የግብርና ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ከበደ ላቀው የኢትዮጵያን የእርሻ መሬት በማስፋት ድግግሞሹን በመጨመርና በዘመናዊ ቴክኖሎጂ በመታገዝ ምርታማነትን ለመጨመር በትኩረት እየተሰራ መሆኑን ገልጸዋል። በተያዘው የምርት ዘመን 19.4 ሚሊዮን ኩንታል የአፈር ማዳበሪያ ግዢ ተፈጽሞ 12 ሚሊዮን ኩንታል ወደ ሀገር ውስጥ ገብቶ ለበጋ መስኖ ልማትና ለበልግ አብቃይ አካባቢዎች እየተሰራጨ መሆኑን ገልጸዋል። በዘንድሮ የበልግ ወቅት 256 ሺህ ኩንታል የተለያዩ አዝርዕት ምርጥ ዘር የተሰራጨ ሲሆን 2.6 ሚሊዮን ሄክታር መሬት በዘር ስለመሸፈኑም ተናግረዋል። በኢትዮጵያ ሜትሮሎጂ ኢንስቲትዩት የአየር ትንበያ መረጃ መሰረት በበልግ አብቃይ አካባቢዎች ተመጣጣኝ ዝናብ በመኖሩ ጥቅም ላይ ማዋል እንደሚገባ ቀደም ብሎ ስለመመላከቱም ተጠቅሷል ሲል ኢትዮጵያ ዜና አገልግሎት ዘግቧል። በአፍሪካ የሚዲያና ኮሚኒኬሽን ዘርፍ ላይ የሚመክረው ሶስተኛው የሚዲያ ኮንቬንሽን በጋና አክራ እየተካሄደ ነው። ከሰው ሰራሽ አስተውሎት ጋር በተገናኘ የመረጃ ስርጭት በፍጥነት እየተለወጠ ባለበት ዓለም ውስጥ አፍሪካ ትክክለኛ ድምጿን እንድታሰማ ለማድረግ ሀገራት ለዘርፉ ተገቢውን ትኩረት እንዲሰጡ ጥሪ ቀርበዋል። በአህጉሪቱ የሚዲያና ኮሚኒኬሽን ዘርፍ ላይ የሚመክረው ሶስተኛው የአፍሪካ ሚዲያ ኮንቬንሽን በጋና አክራ እየተካሄደ ይገኛል። አፍሪካዊ መረጃዎችን ለአርቲፊሻል አስተውሎት ግብዓት በሚሆን መልኩ በማዘጋጀትና መጪው የቴክኖሎጂ ጉዞን በማፋጠን በኩል ሚዲያው ከፍተኛ ሚና እንዳለው በጉባኤ ተነስቷል። በሶስተኛው የአፍሪካ ሚዲያ ኮንቬንሽን ላይ የሀገራት የሚዲያና ኮሚኒኬሽን ከፍተኛ የስራ ኃላፊዎች፣ የአፍሪካ ህብረትና የተባበሩት መንግስታት ድርጅት የስራ መሪዎችና ከመላው አፍሪካ የተውጣጡ የሚዲያ ባለሙያዎች ተሳታፊ ናቸው። ለ2 ቀናት በሚካሄደው ጉባኤው ኢትዮጵያ በሰው ሰራሽ አስተውሎትና በሚዲያና ኮሚኒኬሽን ዘርፎች የምታከናውናቸው ተግባራትን በተመለከተ ልምዷን እንደምታካፍል ከመንግስት ኮሚኒኬሽን አገልግሎት ያገኘነው መረጃ ያመላክታል። የኢትዮጵያ ፌዴራል ፖሊስ ራሱን በቴክኖሎጂ ለማዘመንና ተጨማሪ አቅም ለመፍጠር እየሰራ መሆኑን ገልጿል። ፌዴራል ፖሊስ በሰው ኃይልና ሎጂስቲክስ ያለው አቅም እየጨመረ መምጣቱን የገለጹት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በቴክኖሎጂም አቅም ለመፍጠር እየሰራ ነው ብለዋል። ፌዴራል ፖሊስ የሚሰጠውን ተልዕኮ በሙሉ አቅም መወጣት እንዲችል በቴክኖሎጂ የተደገፉ አሰራሮችን ተግባራዊ ማድረግ የሚችል አመራርና ባለሙያ እያፈራ ነው ሲሉም ገልጸዋል። የኢትዮጵያ ፌዴራል ፖሊስ ያለውን የቴክኖሎጂ አቅም ለማሳደግና ለተቋሙ ሰራተኞች ግንዛቤ ለመፍጠር ያለመ ስልጠና እየሰጠ ስለመሆኑም ሪፖርተራችን ሩት ወርቁ ዘግበዋለች። በሱዳን እየተካሄደ ባለው ጦርነት ሳቢያ ከባድ የሚባል ሰብአዊ ቀውስ ማጋጠሙ ተገለጸ። በአገሪቱ በሁለቱ ተፋላሚ ኃይሎች እየተካሄደ በሚገኘው ጦርነት ምክንያት አስከፊ የሚባል ረሃብ፣ ብጥብጥ እና ስቃይ እየተስፋፋ መሆኑን በተባበሩት መንግስታት ድርጅት ከፍተኛ ባለስልጣን ኒኩዌታ ሳሌሚ ተናግረዋል። በአገሪቱ ወደ 9 ሚሊዮን የሚጠጉ ሰዎች ራብ፣ በሽታና መፈናቀል ተዳምሮ ሕይወታቸው አደጋ ላይ መሆኑ ነው የተገለጸው። አንድ ዓመቱን በተሻገረው ጦርነት ከ14 ሺህ በላይ ዜጎች ሕይወታቸውን ሲያጡ 33 ሺህ የሚሆኑት ደግሞ በጉዳቱ ሰለባ መሆናቸው ተናግረዋል። በአገሪቱ ያለው ቀውስ ከጊዜ ወደ ጊዜ እየተባባሰ መሆኑን የሚናገሩት ኒኩዌታ አስቸኳይ የሰብአዊ እርዳታ እንደሚያስፈልግ በአጽንኦት መናገራቸውን ቲአርቲ ኒውስ ዘግበዋል። በመጨረሻም በመካከለኛው የምስራቅ ሰላም እንዲሰፍን አረብ ሊግ ጥሪ አቀረበ። የሊጉ አባል ሀገራት በባህሬን ዋና ከተማ ማናማ እያካሄዱት ባለው ስብሰባ በመካከለኛው ምስራቅ ያለው የሰላም ጉዳይን ዋና አጀንዳ አድርገው እየተወያዩበት ይገኛሉ። እስራኤል በጋዛ ሰርጥ እያካሄደች ያለውን ጦርነት ሊቆም ይገባል የሚለው የአባል ሀገራቱ ጉባኤው ለመካከለኛው ምስራቅ ዘላቂ ሰላም ለመስፈን የፍልስጤም ሉዓላዊነት ሊረጋገጥ ይገባል በማለትም ጠይቀዋል። የእስራኤል ጋዛ ጦርነት እያስከተለ ያለው ውድመት፣ የዜጎች ሞትና እልቂት ተባብሶ መቀጠሉንም ገልጸዋል። በዚህም በዓለም ላይ መረጋጋትንና ሰላምን ለማስፈን ጦርነቱ ሊቆም እንደሚገባ ሰብአዊ ተቋማት ግፊት እንዲያደርጉም ተጠይቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረስ በጉባኤው ላይ ባደረጉት ንግግር በጋዛ ተኩስ እንዲቆም፣ ታጋቾቹ ሙሉ በሙሉ እንዲፈቱና የእርዳታ አቅርቦትን ያለምንም እንቅፋት እንዲቀርብ ማለት በድጋሜ ጥሪ አቅርበዋል ሲል አፍሪካ ኒውስ ባወጣው ዘገባ አስነብቧል። ከኢትዮጵያ ቴሌቪዥን ለሰዓቱ የያዝናቸው አጫጭር ዜናዎቹ የእስካሁኑ ነበሩ። ትዕግስቱ ብቻ ነበርኩኝ። ሰናይ ቀን ይሁንላችሁ።
ተመልካቾቻችን፣ ወደ ውይይታችን ተመልሰናል። ዛሬ ውይይት እያደረግን ያለነው ሙስናና የሙስና መከላከል እንደዚሁም የተወሰዱ ያሉ እርምጃዎችን በተመለከተ ነው ትኩረት አድርገን ውይይት እያደረግን ያለ ነው። ቅድም እንግዲህ የተለያዩ በተለይ የተደረጉ ጥናቶችን ስናነሳ ነበረ። በተለይ ደግሞ ሙስና የተመለከቱ ጉዳዮች ምርመራ ሲካሄድባቸው ያው በተለይ ውስብስብ ጉዳዮች ይበዛሉ። ቅድም ስናነሳ ነበረው ያው በጥናት በኩል የሚለዩ አሉ ከአሰራር አንጻር፣ ግን ደግሞ በጣም የራስን ምርመራ የራስን intelligence ወይም ደግሞ አካቶ የተለያዩ ምርመራዎች ሊደረጉባቸው የሚገቡ ዘርፎች ይኖራሉ እና በእርግጥ በጥናት ከሚለዩ እና በሰው ጥቆማዎች ከሚመጡት ባሻገር በእናንተ በኩልስ የምትሄዱባቸው የምርመራ ሂደቶች አሉ? ምክንያቱም በጣም ከእያንዳንዱ ግለሰብ የበለጠ አንዳንዱም ሰው ደግሞ እያወቀም ጥቆማ ሊያደርግባቸው የማይችሉ አሉ። ምክንያቱም የራስን ደህንነት ከመጠበቅ ከፍራቻም አንጻር እንደዚህ አይነት ሙስናዎች ሲሰሩም ደግሞ ተለቅ ያሉና ምናልባትም በአገር ደረጃም ከፍ ያለ ጉዳት ሊያደርሱ የሚችሉ ስለሆነ እንደው በእናንተ በኩል ራሱን ችሎ የ intelligence ወይም ራሱን ምርመራ ሊያደርግበት የሚችሉ አሰራሮች አሉት?
ጥሩ። ከዚህ ጋር ተያይዘው ምናልባት እኛ ጥቆማ በሁለት መልኩ ነው ሙስና ወንጀልን የምናጣራው። አንደኛ ተፈጽሞ የሚገኙ ሙስና ወንጀሎች ናቸው፣ already የተፈጸሙ ማለት ነው። ሁለተኛ ደግሞ በሂደት ላይ የሚገኙ የሙስና ወንጀሎች in sense ሊፈጸሙ በሂደት ላይ ያሉት ማለት ነው። ስለዚህ ይሄ ደግሞ ምንድነው ብዙም ጊዜ በውጭ ሰው ሊሆን ይችላል፣ በውስጥ ሰው ሊሆን ይችላል ሊቀርብልን የሚችለው፣ ወይ ደግሞ የተቋሙ ሆኖ ተቆርቋሪ አካል አለ። ከማንኛውም የትኛውም ተቋም ውስጥ ሆኖ ለመንግስት ተቆርቋሪ የሚሆን ሰዎች አሉ። ጥቆማ ካቀረቡልን በ hidden የሚሆን ማለት ግልጽ ባልሆነ ነገር ግን በምስጢራዊ በኩል ማጥናት እንችላለን ማለት ነው። ይህንን ማድረግ የምንችልባቸው እንትኖች አሉ። እኛ ፌዴራል ፖሊስ የራሱ intelligence አለው፣ አደረጃጀት በኩል ማለት የሚያጠና ቡድን አለው። ስለዚህ በዛ በኩል መረጃዎቹን የማጠናከር፣ ሰነዶቹን የመሰብሰብ፣ በምስጢራዊ መልኩ even እስከ በፍርድ ቤት አስፈቅደን ካሜራ ጭምር እስከ መደቀን እና የድምጽ መቅዳት እንደዚህ አይነት ማድረግ እንችላለን ማለት ነው። የሚከለክል ሕግ የለም። ግን ምንድነው ህጉ በፍርድ ቤት በኩል ግልጽ በሆነ በኩል የመበርበሪያ ወይ ደግሞ ካሜራ ማንኛውም ሰው privacy right አለ። ያ ነገር እንዳይጎዳ በፍርድ ቤት አስፈቅደን ያንን ማድረግ ይቻላል፣ ህጉ ስለሚፈቅድልን ማለት ነው። ስለዚህ እንደዛም የተሰሩ ይኖራሉ አንዳንዶቹ ላይ። ነገር ግን more ይሄ የተለመደ አይደለም። ብዙውን ጊዜ በእኛ አካሄድ ስናያቸው normally በጥቆማ ሲመጣ በጥቆማ በኩል በእለት ሁኔታ ይሰጠዋል። ጥቆማ የሚቀበሉ department አለ። በዛ በኩል ያው ያሉትን ሰነዶች አጠናክሮ ያስገባል። እለት ሁኔታ ይሰጣል። ከዛም በኋላ ለመርማሪ ይመራል። መርማሪ ከዛ ጀምሮ ያጠናል። ነገር ግን በሂደት ላይ ያሉት እንዳልኩት አሁን ገና ገና ሊፈጸም ነው በሚል ጥቆማ ከቀረበልን ወይ ደግሞ እኛም በራሳችን በኩል በ intelligence ኦች በኩል ከደረሰን እንዳልኩት በምስጢራዊ በሆነ መልኩ እንዳይፈጸሙ ግን በጥንቃቄ በተሞላበት እጅግ በጣም ጥንቃቄ ይፈልጋል፣ ፍጥነት ይፈልጋል። በጣም matured የሆነ መርማሪ ወይ ደግሞ ፍጥነት ያለውና በዛ ልክ እውቀት ያለ መርማሪ ነው የሚፈልገው ማለት ነው። Because ከዛ ወጥቶ ሲገኝ ሰዎቹም የመደነባበር ወይ ደግሞ ወንጀሉን እንትን divert ማድረግ ስለሚፈልጉ ስለሚችሉም ደግሞ ያንን ነገር በጣም hidden በሆነ በጣም በምስጢራዊ በሆነ በኩል በጣም ፈጣን እንደዛው የመርመር እውቀት ያላቸው መርማሪዎች ይመደባሉ። ስለዚህ የማድረግ እንትኑ አለ፣ probability አለ ማለት ነው። ፌዴራል ፖሊስ የራሱ intelligence አለው፣ ምርመራም አለው። Even በተቋሙ ደረጃም ደግሞ ራሱን የቻለ intelligence አለ። ስራቸው ይሄ ነው ማለት ነው። የመከላከል part ስለሆነ።
በተለይ ጥቆማም ሲመጣ ያው በፊት ብዙ ነገሮች በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ውስጥ ነበር የነበረው። አሁን የምርመራው ሂደትን በእናንተ በኩል ስለሆነ የጥቆማ ስርዓት የምታስተናግዱበትም መንገድ እስኪ ስንመልከተው፣ ምናልባት አንድ ሰው መጠቆም ቢፈልግ ደህንነቱ ምን ያህል ይጠበቅለታል? እሱን ተጠቅሞስ ምን ያክል ሀገር ማዳን ተችሏል? ሰውስ ምን ያህል trust እያደረጋችሁ ነው እናንተ ጋር?
ጥሩ። እንደ ፌዴራል ፖሊስ ወንጀል ምርመራ ሁለት አይነት ጥቆማዎች ነው የሚቀርቡት። አንደኛ በሙስና ብቻውን የቻለ department አለው የሚቀበል፣ የሙስና ብቻውን ማለት ነው። ሙስና ጥቆማዎችን የሚቀበል department አለ። ሌላ ልዩ ልዩ ወንጀሎች የሚባሉ አሉ። እነዚህ ሽብሮች፣ ፋይናንሶች፣ እነዚህ ከጉምሩክ ጋር ታክስና ጉምሩክ ጋር ተያይዞ የሚቀርቡ ሌማ ማለት ነው። ስለዚህ ይሄንን ምናልባት ጥቆማ የሚቀርቡት በተለያየ ነው። አራት አምስት አይነት መንገዶች አሉ። አንደኛ ኦንላይን በስልክ ሊሆን ይችላል። ቀጥታ ስልክ አለ፣ አጭር ስልክ አለ። በዛ በኩል ስልክ ሊያቀርብል ይችላል። በፖስታ በኩል፣ በኢሜይል በኩል አለ፣ በድረገጻችን ላይ በዛ በኩል በአካል ቀርቦ በጽሁፍ አድርጎ ማቅረብ ይችላል ማለት ነው። ስለዚህ በዛ መልክ ሲመጣ department የራሳቸውን አለ። ለምሳሌ ሙስና ሲሆን ሙስና የሚቀበሉ ሰዎች አሉ። ምርመራ እንትኑን ጥቆማውን ይቀበሉትና መጣራት አለባቸው። Pre investigation ቅድመ ምርመራ የሚባለው ማለት ነው። ያን ወንጀል ተፈጽሞ አልተፈጸመ የሚለውን የተወሰነ ካጠና በኋላ የዕለት ሁኔታ በፖሊስ የዕለት ሁኔታ አስጨብጦት ለመርማሪ ይሰጣል ማለት ነው። ይሄ በሙስናም በልዩ ልዩ የሚቀርብ ስለሆነ ማናቸውም ሰው ነው የሚቀርብ ማለት የሚመለከተው የማይመለከተው ወንጀል ስለመፈጸሙ ግን እርግጠኛ የሆነ ሰው ካለ ማንኛውም ሰው ጥቆማ ማቅረብ ይችላል። በዚህም ልክ ነው እየሰራ ነው ያለ ነው። አብዛኛው መሬት አሁን እንደዚህ ነው እየቀረበ ያለው። መሬት ላይ የሚፈጸሙ ሙስና ወንጀሎች በግለሰብ ነው አብዛኞቹ የሚቀርበው። የኔ መሬት ላይ አርሶ አደር ሳይሆን ወይ አካባቢ ሰው ሳይሆን ካርታ አሰርተዋል፣ ይህን ደግሞ ከመሬት አስተዳደር ሰራተኞች ጋር ተመሳጥሮ ነው የሚል ያመጣል። በዛ በኩል ይገባል። ከዛም በኋላ ካጠናም በኋላ ሰዎቹ ናቸው አይደለም የሚለውን በምርመራ የምንመልሳቸው ይሆናል ማለት ነው። ስለዚህ ከለላ በተመለከተ ወንጀል መጠቆሙን መጀመሪያ እርግጠኛ እንሆናለን፣ ቃል እንቀበላለን። ከዛም በኋላ ሊያስፈራሩ ይችላሉ። እውነት ነው ያስፈራራሉ። እብን እስከ መግደሉ ላይ የሚደርሱ ይኖራሉ። ምንድነው የሚደረገው? ከለላ ምናልባት ሊያስፈራሩ የሚችሉበት ሰዓት ከለላ ብሎ እኛ ጋር ይመጣል። ይህንን ችሎ ደግሞ ራሱን ችሎ አቃቢ ሕግ ጋር በዳይሬክቶሪ ደረጃ አለ የምስክሮች ጥበቃና ከለላ የሚል ማለት ነው። እነሱ ጋር እንልካለን። እነሱ ደግሞ እኛ ጋር ክስ ማቅረባቸውን confirm አደርጋለሁ። በደብዳቤ ይጠይቁናል፣ እኛ እንጠይቅላቸዋለን ወይ ደግሞ እንትን እንላለን፣ እንመልስላቸዋለን። ከዛም በኋላ ከለላ ይደረግለት ይላል። ለምሳሌ አሁን አዲስ አበባ አካባቢ ከሆነ ለአዲስ አበባ ፖሊስ ኮሚሽን ሊሆን ይችላል የሚቀርበው። ለፌዴራል ፖሊስ ወንጀል መከላከል አለ። ትጥቅ ማስታጠቅ ከሆነ ለነሱ ሊሰጥ ይችላል። አካባቢ ላይ ከሆነ ግን አካባቢ ላለው ፖሊስ ምን ይደረጋል? ከለላ ይደረገው ብሎ ደብዳቤ ይጻፍለታል። በዛ ልክ ከለላ ይደረጋል ማለት ነው። ይሄ ይደረጋል ለማንኛውም ምስክር በሕግም ስላለ ማለት ነው።
አዎ ትክክል ነው። ወደ አቶ ታደለ ልምጣና በተለይ በእናንተ በኩልም ያው ትምህርቶችንና እንደዚሁም ምርምሮችንም ታካሂዳላችሁና በእርግጥ ይህ ምርምሮች ወይም ጥናቶችን ስታካሂዱ እንደ ሀገር ያለው ሂደት የአሰራር ግድፈት ብላችሁ ምናልባት ያያችኋቸው ካሉም እና ለዛ ደግሞ ያስቀመጣችኋቸው መፍትሄዎች ካሉ እነሱ እናንሳ እስኪ።
እሺ፣ እኛ እንግዲህ ቅድም እንዳልኩ በአዋጅ በተቋቋምንበት 1071/2010 ከፍትህ አካላት ጋር የተያያዘ ነው። እንግዲህ የፍትህ አካላቱ የሙያዊ አቅም ማጎልበት፣ ከስነ ምግባርም በስነ ምግባር የታነጹ ባለሙያዎች እንዲኖሩ ማድረግ፣ የተቋሙ አደረጃጀት ጋር የተያያዘ ውጤታማነት ጋር በተያያዘ ስልጠናና ጥናትና ምርምር ክፍተቶችን በምርምር በመለየት እንዲያስተካክሉ እኛ የምናቀርበው recommendation ነው። እሱን የመተግበር ኃላፊነት እንግዲህ የተቋማቱ ይሆናል፣ የእኛ እዛ ድረስ ነው። ስለዚህ የፍትህ አካላት ላይ ቅድም የጠቀስኳቸው አሉ። በአብዛኛው የፍትህ አካላት ሰፊ ሊሆን ይችላል፣ ግን ብዙ ጊዜ የሚጠቀሱት እነዚህ ቅድም የጠቀስኩ አራቱ ናቸው። አቃቢ ሕግ፣ ፖሊስ፣ ፍትህ ሚኒስቴርና ማረሚያ ቤት ናቸው። ስለዚህ እዛ ጋር በተገናኘ እንግዲህ እኛ እንዳልኩ የስልጠና ዘርፍ አለ፣ ስልጠና ይሰጣል። ክፍተት አለባቸው በሚባሉ ህጉንም በተመለከተ ማለት ነው። አብሶ አዳዲስ ህጎች ሲወጡና የሙስና ህጉን በተመለከተ specifically የስልጠና እንትን አለው፣ curriculum አለው። በዛ መሰረት ይሰጣል ለአጠቃላይ ለፖሊስም፣ ለአቃቢ ህግም፣ ለዳኞችም ለእንትን። አሁን እኛ ከዚህ ጋር በተገናኘ እንግዲህ ይለያል።
እኛ የሙስና ብለን አንዳንድ ጊዜ ቃሉ ራሱ እንትን ይላል እና ሰዎቹ እንዲገፉ ነው የሚያደርገው። የሙስና በሚል ሲሆን እንግዲህ ሙስና ራሱን የቻለ የስነ ምግባር ችግር ነው፣ የስነ ምግባር ግድፈት ነው እና እኛ የምንለው እንግዲህ ተገልጋዮች ያላቸው ቅሬታ ምንድን ነው? ከፍትህ አካላት አገልግሎት አሰጣጥ ጋር በተገናኘ ያሉ የስነ ምግባር ግድፈቶች ምንድን ናቸው? ያሉ የአሰራር ክፍተቶች ምንድን ናቸው የሚለው ነው። አሁን ቅድም ከጠቀስነው አንጻር እንግዲህ የሚነሱ በርካታ ጉዳዮች አሉ። ስለዚህ በዚህ ዘርፍ ላይ የሚነሱ ጉዳዮች ከቅድሙ እንግዲህ ከህግ ጉዳይ፣ ህግ ከመተግበር፣ ህግ ከመተርጎም፣ ውሳኔ ከመስጠት ጋር፣ ክስ ከማቅረብ ጋር፣ ምርመራ ከማድረግ ጋር የተያያዙ ስለሆኑ እንግዲህ የሙስና ተግባራት አንደኛው እንግዲህ ለሰብአዊ መብት ጥሰት ከፍተኛ እንደውም የሰብአዊ መብት ጥሰት እርሾ የሚባል ደረጃ የደረሰ ነውና አንዳንድ ጊዜ ስልጣንን አላግባብ መጠቀም አለ። በምርመራ ወቅት ሊሆን ይችላል፣ ክስ በማቅረብ ወቅት ሊሆን ይችላል። ተገቢ ያልሆነ ጥቅም ለሌሎች መስጠት፣ ተገቢ ያልሆነ ጥቅም ማግኘት ወይ ደግሞ ጉቦ መቀበል ሊሆን ይችላል። ደግሞ እዛው አካባቢ ላይ እንግዲህ የገንዘብ ማቀባበል ስራ ይሰራል። እንደዚህ አይነት ተግባራት አሉ። ከዛ በኋላ ተገቢውን አገልግሎት ደግሞ ያለመስጠት፣ ጉዳዮችን ማንጓተት ነገሮች አሉ። እንግዲህ እነዚህን ስለ እንደ አጠቃላዩ ነው። ፍርድ ቤት ላይም ይሆናል፣ ማረሚያ ቤት ላይ፣ ፖሊስ፣ አቃቢ ሕግ ላይ ይሆናል። ስለዚህ እንደነዚህ አይነት ጉዳዮች አሉ። አንዳንድ ጊዜ ደግሞ ቅድም በፍትሐብሔር ስነ ስርዓት አሚን በወንጀል ስነ ስርዓት ሕጉ መሰረት እንግዲህ ከወንጀል ጋር በተገናኘ ብንሄድ አላግባብ እንትኖችን ውድቅ የማድረግ ጉዳይ ምንድን ነው የሚቀርቡ ጉዳዮችን አቤቱታዎችን ውድቅ የማድረግ ጉዳይ አለ እና ክስ የማቋረጥ ማለት ነው። ክስ የማቋረጥ ጉዳይ አላግባብ አለ፣ ግልጽ ባልሆነ መንገድ እንደዛ የሚሰራ አለ። ከዛ በተለየ እንግዲህ ለምሳሌ አንዳንድ ጊዜ ክስ ይቀርባል፣ የግል ተጎጂዎች ይኖራሉ። ይሄም ራሱን የቻለ አንድ ውስጥ የሚወድቅ የሙስና ተግባር ነውና በደንብ አለመከራከር ሆን ብሎ ማለት ነው። እሱ እንግዲህ በጥቅም ተቀብሎ ሊሆን ይችላል፣ ሌላ ሊሆን ይችላል። በደንብ ማስረጃዎችን አቅርቦ በደንብ ክርክር አላረጉልኝም የሚል አለ። ይህ ማለት ያው ከአቃቢ ሕግ አንጻር ማለት ነውና እንደዚህ አይነት ጉዳዮችም ይነሳሉና እዚህ ጋር የሚነሱ ከስነ ምግባር ግድፈት አንጻር በጣም ሰፊ ናቸው። ጉዳዮች ማንጓተት በጣም የተለመደ ነውና እነዚህ ነገሮች ይሄ ራሱን የቻለ በአዋጁ መሰረት አሁን ጉዳዮች ላይ ጉዳዮችን አላግባብ ማንጓተት፣ ስራዎችን በማይሆን አካሄድ መምራት፣ እነዚህ ነገሮች በሰፊው የሚታዩ ነገሮች ናቸው። እዚህ የፍትህ ዘርፉ ላይ በተመለከተ እኛ እነዚህን ጉዳዮች ለመፍታት እንግዲህ ያለው ተቋሙ እነዚህን የሚፈታበት ስርዓት አለ ወይ? ለምሳሌ የውጭ ተገልጋዮች ቅሬታ የሚፈታበት ስርዓት አለ ወይ? ተጠያቂ የሚያደርግበት እንደዚህ የሚያደርጉ ተጠያቂ አንድኛ ያገኘነው በጣም አስገራሚ እንግዲህ ብዙዎቹ የሰራ ናቸው ከለውጥ በኋላ በሚል ነው። ከለውጥ በኋላ እንግዲህ ብዙ ሪፎርሞች ተደርጓል። ብዙ የህግ ማሻሻያዎች even council ለብቻው ተመስርቶላ የፍትህና ህግ ማሻሻያዎች ብዙ ተሰርተዋል፣ ህጎች ወጥተዋል። ግን በተግባር ያለው ነገር ምንድን ነው ስንል አንዳንዱ
ከለውጡ በኋላ ያሉ በተግባር ያሉ ነገሮችን እመለሳለሁ። ስልክ ስላለ እመለሳለሁ። ሄሎ ሄሎ።
አቤት።
ጤና ይስጥልን።
አብሮ ይስጥልን።
እንተዋወቅ እስኪ።
መቅደስ ነኝ ከአዲስ አበባ።
እሺ ይቀጥሉ። ጥያቄ፣ ሀሳብ፣ አስተያየት ካሉት ይቀጥሉ።
እሺ ያው ሙስና እንግዲህ ያው ሙስና ይባል እንጂ እንደ ሌብነትም ነገር ነው እና ይሄንን ደግሞ ህዝቡ ማበረታታት የለበትም። ትልቁ ችግር ያለው ህዝቡ ጋር ነው ብዬ አስባለሁ። ለምን የሚሆነውን ነገር የሚያየውም የሚሰማውም ህዝቡ ስለሆነ ማንኛውም አገልግሎት ቦታ ላይ በምንጠቀምበት ጊዜ ከምንከፍለው ወይ ከምናደርገው በላይ እንኳን ተጨማሪ ስንጠየቅ አይ ልክ እኮ አይደለም፣ ልክ አይደለም፣ መከፈል ያለበት መደረግ ያለበት ይሄን ያህል ነው በሚልበት ሰዓት ያ ተገልጋይ አይ አይደለም በቃ ሰጥተህ ሂድ፣ ከሌለ እኔ እሰጥልሃለሁ ምናምን ነገር ነው እና ያ ደግሞ ማበረታታት ይሆናል ማለት ነው። አይ አይደለም በቃ ልክ አይደለም፣ ሁላችንም በዚህ ሀሳብ አንድ መሆን አለብን፣ ትክክል አይደለም የሚል ሳይሆን በቃ አትጨቃጨቅ፣ ስጥና ሂድ፣ ያለህን ያለው ሊሰጥ ይችላል፣ የሌለው ደግሞ መስጠት አይችልም። ስለዚህ አንደኛ ህዝቡ ነው መስጠትን ወይንም ይሄ ሙስና ወይ ሌብነት የሚባለውን ያስጀመረውም ህዝቡ ነው፣ ያበረታታውም ህዝቡ ነው። ስለዚህ ህዝቡ ማይሰጥ ከሆነ በአንድ ልብ የሚቃወመው ከሆነ የሚጠይቀውም ሰው አይጠይቅም፣ ደግሞ አይጠብቅም። እና እኔ አገልግሎቱ ለእኔ የሰጠኝ አገልግሎት ጥሩ ስለሆነ የሆነ ነገር ማድረግ የለብኝም እና ደግሞ ያ ሰውም ደግሞ ሌላውንም ከሌላው ሰው መጠበቅም ደግሞ የለበትም።
ሲሰጠው ራሱ አገልግሎት የሰጠው ሰው በአገልግሎት የሚያገለግለው ሰው ሲሰጠው አይ በቃ ብሎ በቃ ተጠይቆ መመለስ አለበት። ራሱንም አንደኛ ራሱን ማስለማመድ የለበትም። አንዱ ሰጥቶ ሲሄድ አንዱ ዝም ሲል እኮ ሊጠብቅ ይችላል። እና ይሄ ችግሩ ትልቁ ችግር ህዝቡ ጋር ነው። መንግስት ማንንም ሰው እኮ እንዲህ እንዲህ ብሎ ሄደው ካልነገረው አያውቅም። ህዝቡ ግን ያውቃል። በየቤቱ፣ በየሰፈሩ፣ በየአካባቢው አገልግሎት በሚገለገልበት ቦታ ላይ ያውቃል ምን እንደሚገጥመው፣ ማን በጥሩ ሁኔታ እንደሚያስተናግደው፣ ማን እንደማያስተናግደው። ስለዚህ ህዝቡ በአንድ ልብና ሀሳብ ሆኖ ቸለል ማለት ልክ እንዳልሆነ እያወቀ ግን ቸለልተኝነት ይመስለኛል እንጂ በአንድነት አለመቃወም ይሄ ትልቁ ነገር ህዝቡ ጋር ነው ብለው ሁሉም ሰው በቃ ከትንሽ ጀምሮ እስከ ትልቅ ድረስ ይሄ እኮ ልክ አይደለም፣ በቃ ይቅርብ ይቅርብ መደረግ የለበትም ብሎ ቢነሳ ማንም የሚጠይቅ አይኖርም፣ የሚጠይቅም መልስ አያገኝም።
በጣም አሪፍ ጥሩ ሀሳብ ነው የሰጡን መቅደስ ከአዲስ አበባ። ያው እንደተባለው መጥፎ ልምምድ አለ። ያው እንደ ህዝብ ብለን ያው ጠቅለል ባናደርገውም በብዛት አሁን የምናስተዋለው ነገር የተለመደ ነገር አድርጎ ማሰብ እና ግዴታም ልክ የማይገባውን ነገር መስጠት፣ አገልግሎትን ፈልገህ የሆነ ቦታ ስትገኝ ለአገልግሎቱ ተጨማሪ ክፍያ መፈጸምን እንደ ትክክል አድርጎ መውሰድና ያ ልምምድ ደግሞ በብዙሃኑ ዘንድ ራሱ እንደ ትክክለኛ መንገድ ተደርጎ በፊት በጣም ነውር ተደርጎ የሚወሰደው አሁን ነውርነቱ የቀረበት ሁኔታ እንመለከታለን። ቅድም ያነሱልን ሀሳብ አለ። በተለይ ከለውጡ በኋላ ጥናቶች እንደተካሄዱ እያነሱልኝ ነበር። እሺ ቀጥሉ።
አዎ፣ ብዙዎቹ እንግዲህ ያጠናናቸው ጥናቶች አሁን እንዳልኩ የስነ ምግባር ሁኔታንም በተመለከተ ይህም እንግዲህ ከሙስና ጋር የሚያያዝ ነው። ከዛ በኋላ ከእንደገና ደግሞ የአገልግሎት አሰጣጥ የተገልጋይ እርካታ ምን ይመስላል የሚለውም ከለውጡ በኋላ የሚል የተጠኑ ናቸው። Even የሙስናና የፋይናንስ ወንጀሎች ደግሞ የኢኮኖሚ ወንጀሎች በሚልም ተመሳሳይ ከለውጡ በኋላ ያለው ምን ይመስላል የሚል እንደዛ ተጠንቷል። እና ስለዚህ ከለውጡ በኋላ ለምሳሌ አንድ አካል ላይ ከለውጡ በኋላ ቅሬታ የቀረበባቸው፣ አቤቱታ የቀረበባቸው 300 መዝገቦች አሉ። አሁን ይህ ጥናታችን ላይ የለየናቸው even የታተመ ጥናት ላይ ማለት ነው አሉ ተብሎ ግን እርምጃ የተወሰደው ምን ያህሉ ነው ሲባል ስድስት ላይ። እና አሁን ይሄ እውነት በትክክል ተጠያቂነት ሰፍኗል ለማለት፣ በትክክል ጥፋት ያጠፉ እየጠየቁ ነው ለማለት አስቸጋሪ ይሆናል። እኛ እንግዲህ ያሉ የአሰራር ክፍተቶች አሉ፣ የስነ ምግባር መጓደሎች አሉ፣ ችግሮች አሉ የሚለው እንዳለ ሆኖ ዘርፉ ላይ ማለት ነው ተቋማቱ ምን ያህል ይቀበሉታል አይቀበሉትም እንዳለ ነው። ለምሳሌ የአንድ ዘርፍ ብናነሳ፣ የዳኝነት አካሉን ብናነሳ ለምሳሌ እንደ ሀገር አቀፍ ደረጃ የሙስና መከላከል ስትራቴጂ ፖሊሲ ያለን አልመሰለኝም። አሁን ለምሳሌ እዛ ቦታ ላይ ስትራቴጂ እስከ ማዘጋጀት፣ መከላከል እና መቆጣጠር ስትራቴጂ እስከ ማዘጋጀት ደርሷል እዛ ዘርፍ ላይ ለምሳሌ ማለት እንዳለ ነው። ግን አጥንቶ ግኝቶች ሲመጡ አለመቀበል አለ። አንዳንድ ጊዜ ተቀብሎም ለሚሰጠው ሀሳብ ተባባሪ መሆንም አንድ ነገር ነው። ስለዚህ እኛ የምናቀርበው አንደኛው እንትን ነው፣ አሰራርን ማሻሻል የሚለው፣ የአሰራር ግልጽነት ማምጣት የሚለው አንደኛው ነው። ለምሳሌ ህገ መንግስቱ አንቀጽ 12 አንደኛው የሚያስቀምጠው መጀመሪያው በቃ የመንግስት አሰራር ግልጽ መሆን አለበት ነው እና ግልጽነት መምጣት አለበት የሚለው አንደኛው ነው እና የቅሬታ አቀባበል ስርዓቱም መታወቅ አለበት፣ ምላሽ ሰጪነት በጣም መስፈን አለበት የሚሉ ከዚህ ጋር የተያያዙ ጉዳዮች እንደ የጥናት ሀሳብ የመፍትሄ ሀሳብ አቅርበናል፣ የተወሰኑት ማለት ነውና ይሄ ነው ያለው አጠቃላዩ ማለት ነው።
መልካም። በተለይ ከቅድም ካነሳናቸው የመንግስት ተቋማት ባሻገር የሙስና ባህሪ የሚታይባቸው በብዙም ዘርፍ ነው። በግሉ ዘርፍም በተለያዩ ተቋማትም ጭምር፣ አንዳንዴም በሃይማኖት ተቋማትም ጭምር አሁን አሁን የሚነሱ ሀሳቦች አሉ እና በእርግጥ ከዚህ ከመንግስት ተቋማት ባሻገር በእነዚህ ተቋማት በተለይ የህዝብ ተቋማትም ሊሆን ይችላል፣ የልማት ድርጅቶች እንደዚሁም የሃይማኖት ተቋማትም ጨምሮ ያው ብዙ ህብረተሰብ የሚገለገልባቸውም ከመሆኑ የተነሳ እንደዚህ አይነት እንደ ጥናቶች የምታካሂዱበት የህግም አግባብ ይኖረዋል።
አመሰግናለሁ። በእነዚህ ተቋማት ላይ ያው በሁለት ከፍለን ማየት ይገባል ብዬ አስባለሁ። አንደኛ ህዝባዊ ድርጅት የሚባሉት አሁን 881 የሙስና ወንጀሎችን ለመደንገግ የወጣው አዋጅ ቁጥር 881 2007 አራት ጉዳዮችን ከሙስና ወንጀል የማይሸፍናቸው አራት ተቋም አራት አደረጃጀቶች ለምሳሌ የፖለቲካ ድርጅቶች፣ ዓለም አቀፍ ድርጅቶች፣ የሃይማኖት ተቋማት፣ እና እድርና መሰል ባህላዊ አደረጃጀቶች ከሙስና ወንጀል የህግ ማዕቀፉ ውጭ ናቸው። Exclude ተደርገው በህጉ ላይ በግልጽ ተቀምጧል ማለት ነው። ህዝባዊ ድርጅቶች የሚባሉት ደግሞ በሌላ በኩል በዚህ አዋጅ ውስጥ የሚካተቱ ናቸው ማለት ነው። እነዚህ የሃይማኖት ተቋማት በህዝባዊ ድርጅት status የላቸውም ማለት አይደለም። ህዝባዊ ድርጅት status አላቸው። ለምሳሌ ከአማኖቻቸው የሚሰበስቡት፣ ምእመናኑ የሚሰጠው የተለያየ እንትኖች አሉ፣ አስተዋጽኦች አሉ። ሌሎችም በተመሳሳይ ከአዋጁ ውጭ የሆኑ ማለት ነው። ነገር ግን አሁን በ1236 የሚሆን በሙስና ወንጀሎች ለመደንገግ በወጣው 881 ላይ ሶስት አካላት በዚህ ማዕቀፍ ውስጥ ተጠያቂ ይሆናሉ። የመንግስት መስሪያ ቤቶች፣ የመንግስት የልማት ድርጅቶች እና ህዝባዊ ድርጅቶች። ህዝባዊ ድርጅቶች እንዲካተቱ የተደረገው የሙስና ወንጀል ባህሪ ዓለም አቀፍ ነው። ባህሪው ድንበር ተሻጋሪም ነው። አፈጻጸሙም ስልታዊ ነው፣ በረቀቀ መንገድ ይፈጸም። ስለዚህ የግል ዘርፉን ትተህ በመንግስት ተቋማት ላይ ብቻ የሙስናን ትግል ማድረግ ውጤታማ አያደርግም።
የግሉ ዘርፍ ላይ እመጣለሁ። አቶ ጊዜ ስልክ ስላለን ይቅርታ። ሄሎ።
ሄሎ።
ጤና ይስጥልን።
ጤና ይስጥልኝ ተመስገን።
ሰላም፣ እንተዋወቅና ቀጥሉ።
አብሹ እባላለሁ ከአዲስ አበባ ነው።
እሺ አብሹ ከአዲስ አበባ ቀጥሉ።
ያለኝ ሀሳብ አንድ ሁለት ሀሳቦች አሉኝ። አንደኛው እንግዲህ የሙስና ጉዳይ አሁን ምን ላይ ደረጃ ነው ያለው? ከሚደረገው ክትትልና እሱን ለመቀልበስ የሚደረገው ክትትልና ስራ ጋር ስመጣጠን እየጨመረ ነው እየቀነሰ ነው የሄደው ብለን ስናይ በእኔ እይታ በጣም እየሰፋ ውስብስብነቱም እየጨመረ የሄደ ይመስለኛል። ከዚህ ጋር እኩል የሆነ ስራ ይፈልጋል ማለት ነው። ከዚህ ጋር እኩል የሆነ አደረጃጀት ይፈልጋል ማለት ነው። So ምን ያህል አደረጃጀቱም አሰራሩም ከዚህ ጋር አብሮ እየሄደ ነው የሚል ሀሳብ አለኝ። ምክንያቱም አሁን የሙስና ጉዳይ የመንግስትን እንትን የመስረቅ ወይም ደግሞ የመዝረፍ ብቻ ሳይሆን የሀገር ደህንነት ስጋት እየሆነ የመጣ ይመስለኛል። ምክንያቱም በዚህ ውስጥ ተሳታፊዎች በርካቶች ናቸው። የውስጡ አለ፣ ከዛ ውጪ ደግሞ የዚህ ተባባሪ አለ፣ የውጪ ደግሞ አለ። የሀገራችንን ሰላም ደህንነት የማይፈልግ በዚህ በኩል የሚመጣ ማለት ነው። ስለዚህ በዚህ መጠን ነው ወይ ታይቶ እየተሰራ ያለው የሚል እንደ አስተያየት በሰጡበት ነው። በጣም እየገዘፈ ይሄ አገልግሎቱን በብር መግዛት ምናምን እሱ ቅንጦት ሆኗል። አሁን ቅድም አንድ ደዋይ ከአምቦ ስደውሉ ከረባት አድርጎ መንገድ ላይ ይሄዳል ነው ያሉት። ከዛ በላይ ለሰጠው አገልግሎት ሌላም እጅ መንሻ መጠየቅ ከተቀባዩ ይልቅ ሰጪው ያፍራል። በጣም የሚገርመው ሰጪው ያፍራል፣ እንዴት አድርጌ ልስጥ ብሎ ማለት ነው። ስለዚህ ይሄንን ምን ያህል በዛ ልክ እየተሄደ ነው ወይ የምለውን አስተያየት ቢሰጡ ነው። ሁለተኛው አስተያየቴ ብዙ ይለፋል እና እዚህ ያሉት አሁን ኢንስፔክተሮች ከፌዴራል ፖሊስ የመጡትም ከጸረ ሙስና የመጣችሁ ብዙ ትለፋላችሁ፣ ውጤቱን ለሚመለከተው ለሕግ አካል ታቀርባላችሁ። የሕግ አስፈጻሚ ወይም ደግሞ ፍርድ ቤቶች እናንተ በምታስቡት ወይም ደግሞ በምትለፉት ልክ ወይም ደግሞ ወንጀሉ በተደረገበት ልክ ነው ወይ እየተቀጡ ያሉት? ምክንያቱም ምንም አስተማሪ እየሆነ አይደለማ፣ እየባሰበት እንጂ እየቀነሰ አይደለም የምናየው። ስለዚህ የህግ ክፍተት ነው ያለው ወይስ ምንድን ነው ያለው? የአሰራር ክፍተት ነው ያለው ወይስ ምንድን ነው ያለው የምለውን እንደው አስተያየት ብትሰጡበት ብዬ ነው። በመጨረሻ ይህንን የሙስና ትግል እንደዚህ structure በሆነ ፖሊሱም፣ ጸረ ሙስናውም፣ አቃቢ ሕጉም ወዘተ በመንግስት አካል ብቻ structured ሆኖ በዚህ መልኩ ብቻ መዋጋት ይቻላል ወይ? ምን ለማለት ፈልጌ ነው? ለምንድን ነው some part of these activities outsource የማይደረጉት? No ተቋማትን establish አድርጎ outsource አድርጎ ያንን ለምን በዛ መልኩ at least ማን ነው የሚል እንኳን ከመንግስት አካል ውጪ የሚከታተልና ያንን እንትን ለመንግስት አካል የሚያቀርብ ኃይል ቢኖር ትንሽ ይቀንስ ይሆናል። በየወረዳውም በየቀበሌው እንደዛ እየተቋቋመ የጸረ ሙስና አካላት ቢኖሩ ትንሽ የተሻለ ይሆን ይሆናል እንጂ አሁን እኮ engulf ሆኖ የሀገር ደህንነት ስጋት ሆኗል። በኢሚግሬሽን እና ደህንነት ከዚህ በፊት የሰማነው የሀገር ደህንነት ስጋት ሌላ indicator ነው፣ ሌላ ምንም አይደለም። ስለዚህ ይሄንን እንዴት ታዩታላችሁ የሚለው ላይ አስተያየት ብሰጡ ብዬ ነው። አመሰግናለን።
አመሰግናለን አቶ አብሹ። እሺ፣ ያው በተለይ ቅጣት ወሰኖችን በተመለከተ አቃቢ ሕግም ቢኖሩ በተጨማሪ ሀሳቦችን ማንሳት ይቻል ነበረ። ቅድም እያነሱን የነበሩ በተለይ የግሉን ዘርፍ እያነሳን ነበርና የግሉን ዘርፍ እንዲሆንና የእነሱን ጥያቄ እንመለስበታለን።
ጥሩ። የግል ዘርፉን ስንመለከት ሶስተኛው ቅርንጫፍ ነው ማለት ነው። ከ2007 ጀምሮ በአዋጁ የተካተተ በ883 በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ማቋቋሚያ አዋጅ ሲሻሻል የግል ዘርፉ እንዲገባ የተደረገበት አንደኛ ከሙስና ወንጀል ባህሪ አንጻር በመታየቱ ነው። አንደኛ የወንጀሉን ባህሪ። ስለዚህ ከዚህ አንጻር የህዝባዊ ድርጅቶች ሲባሉ በአዋጁም በግልጽ እንደተመለከተው ከህዝብ በተሰበሰበ ካፒታልና መዋጮ የተቋቋሙ status ና ባህሪ ያላቸው ናቸው ህዝባዊ ድርጅት የሚባሉት። ለምሳሌ ለማሳያ ያህል የግል ባንኮችን ማንሳት ይቻላል። አክሲዮን ማህበራትን ማንሳት ይቻላል። አክሲዮን ማህበራት በእነዚህ status የሚቋቋሙ፣ እነዚህ አክሲዮን ማህበራት በዛ status የሚቋቋሙ አክሲዮን ማህበራት ከህዝቡ የሚሰበሰብ ገንዘብ የሚቋቋሙ ናቸው ማለት ነው። በ share መልኩ በተለያየ መንገድ ማለት ነው። ስለዚህ እነዚህ ዘርፎች ላይ የግል ዘርፉ ላይ በተወሰነ መንገድ በአዋጁ መንፈስ መሰረት የሙስና ወንጀል ምርመራም ይሁን የመከላከል ስራም ይሁን እየተሰራ ነው ያለው። እኛም በህዝባዊ ድርጅቶች ውስጥ የመከላከል ስራ የሰራንባቸው ጉዳዮች አሉ ማለት ነው። የሙስና ወንጀል መከላከል ስራ ከኛ ስልጣንና ተግባር አንጻር በፊት የምርመራ ስራው ከኛ ከመውጣቱ፣ የክስ ስራው ከኛ ከመውጣቱ በፊትም በእነዚህ ዘርፎች ላይ የምርመራም ክስም ስራ ሰርተናል። ከዛ በኋላ ደግሞ ሁለቱ ተቋማት የፍትህ ሚኒስቴርና ፖሊስ ከኛ ተቀብሎ እየሰራ ነው በአሁኑ ጊዜ ማለት ነው። በኋላ ይገለጻል በዋና ኢንስፔክተር። ስለዚህ ህዝባዊ ድርጅቶች ስንል በዚህ status ያሉትን ህጉም ስለሚሸፍናቸው በመከላከልም ብትለው በማስተማርም ብትለው እንዲሁም ደግሞ በወንጀል ምርመራና ክስ ስራው ይካሄድበታል። ነገር ግን ቅድም ያልኳቸው እነዚህ አራቱ ህጉ የማይሸፍናቸው አካላት ጋር ያለው አካሄድ ምንድን ነው? በተለይ ከሃይማኖት ተቋማት ጋር በተያያዘ ሃይማኖት ተቋማት እንግዲህ አንደኛ በህገ መንግስታችንም መንግስት በሃይማኖት ውስጥ ሃይማኖትም በመንግስት አሰራር ውስጥ ጣልቃ እንደማይገባ ይሄ principle of secularism የሚባለው መርህ ተቀምጧል በህገ መንግስቱ አንቀጽ 11 ማለት ነው። ያ ማለት ከእምነቱ ስርዓት ጋር ተያይዞ ነው። ነገር ግን ከዚህ በመለስ ስነ ምግባርን በመቅረጽ የሃይማኖት ተቋማት የማይተካ ሚና አላቸው። ትውልዱን በስነ ምግባር፣ ምዕመኖቻቸውን በስነ ምግባር በማነጽ በኩል የማይተካ ሚና ከዚህ በፊትም አሁንም ወደፊትም። ስለዚህ ከነዚህ ተቋማት ጋር በቅንጅት መስራት ትውልድን ከታች ጀምሮ በማነጽ ረገድ ሰፊ ስራ ይሰራል። አንደኛ ሙስና ወንጀል የምትከላከለው ከመነሻው የሚያድገውን ትውልድ እየገነባህ ከሄድከው የመጀመሪያው የመጨረሻው ውጤት ያማረ ይሆናል ማለት። ስለዚህ ከሃይማኖት ተቋማት ጋር የሚኖረን እንደ ኮሚሽን የሚኖረን ግንኙነት ስነ ምግባርን፣ ግብረ ገብነትን፣ ስነ ምግባርን በማነጽ በማስፋፋት ከነዚህ ተቋማት ጋር በስፋት እየሰራን ነው። አሁንም በቅንጅት ለመስራት ስትራቴጂዎችና አቅጣጫዎች አሉ። ልማት ድርጅቶች ጋር የተነሳው ጥያቄ እሱ obvious ነው፣ ግልጽ ነው። የልማት ድርጅቶች ሁለተኛው ክንፍ ነው። ከመንግስት መስሪያ ቤቶች ቀጥሎ የልማት ድርጅት በአዋጁም ይሸፈናል። ስለዚህ በመከላከል ብትለው፣ በስነ ምግባር ብትለው፣ በወንጀል ምርመራና ክስ ስራ ብትለው በእነዚህ በሁሉም ይሰራል ማለት ነው። እየተሰራም ስለሆነ ከዚህ በፊትም እየተሰራ አለ፣ አሁንም እየሰራናቸው አሉ፣ ወደፊትም እንሰራለን ማለት ነው። በአራቱም በእኛ በትውልድ ስነ ምግባር በማነጽ፣ ትውልዱን በስነ ምግባር በመገንባት፣ ተቋማት ውስጥ ያሉ አሰራሮችን በሙስና መከላከል፣ በቅድመ መከላከል፣ በአስቸኳይ ሙስና መከላከል በመስራት የሚያግድ ነገር የለም። ህጉም ይፈቅዳል። እየሰራንም ከዚህ በፊትም የተሰሩ ስራዎች አሉ። ነገር ግን ቅድም ያልናቸው አካላት ግን ከአዋጁ መንፈስ ውጭ የማይሸፍናቸው ስለሆነ ነገር ግን በስነ ምግባር በሙስና መከላከል ስራ ግን እነዚህ አካላት አሰራሮቻቸውን ግልጽ እንዲያደርጉ ስነ ምግባር እንዲገነቡ የሚከለክል ነገር የለም።
ቢጠይቋችሁ ለምሳሌ እነዚህ በእርግጥ በአዋጁ እነሱ ውስጥ ባትገቡ ግን እስኪ እንዲያው የመከላከል አሰራሮቻችንን ፈትሹልን ቢሉ ምናልባት የምትፈትሹበት መንገድ አለ። በደብዳቤም ቢጠይቋችሁ ለምሳሌ
እሱ ያው ጥንቃቄ ማድረግ ይገባል። የምንገባበት አግባብ ምንድን ነው? እነዚህ አካላት አምጥተን ቢያንስ የቴክኒክ ድጋፍ ሙስና ከሚያደርሰው አደጋ አጠቃላይ ሃይማኖት ተቋማትን ብትለው ስነ ምግባር ቢገነቡ አማኞቻቸውን በስነ ምግባር ቢያንጹ እያረጉም ስለሆነ ማለት ነው። እነዚህ አካላት ከኛ ጋር ከስነ ምግባር ግንባታ ጋር በተያያዘ ያሉ ጉዳዮችን እየሰሩ ነው። በነገራችን ላይ ይሰራሉ። በዚህ ረገድ የመከላከል ስራውን በተመለከተ አግዙ ቢባል ማገዝ ክፋት የለውም። ለተሻለ ስራ እስከሆነ ድረስ ማገዝ ህጉ በግልጽ ባይልም ህጉ አይልም። ነገር ግን ለምን ህጉ የሚለው በሃይማኖት፣ በመንግስት ልማት ድርጅቶች፣ በህዝባዊ ድርጅቶችና በመንግስት መስሪያ ቤቶች ላይ ነው የሚለው። የመከላከልም የትውልድ ስነ ምግባር ግንባታ እንኳን ሁሉንም በእነዚህ በሶስቱ ላይ ነው። ነገር ግን በሃይማኖት ተቋማት ጋር በትብብር፣ በጎንዮሽ በትብብር ለመስራት ክፋት የለውም። ስነ ምግባርን ማነጽ፣ ሙስናን ተከላከሉ፣ እንደዚህ አድርጉ ማለት አጠቃላይ ለሀገራዊ ገጽታው ጥሩ ነው ብለን እናስባለን። እንደጋገፋለን። ከጠየቁን የሙያ ድጋፍ ማድረግ እንደ ተቋም ጥሩ ነው ብለን እንወስዳለን። ነገር ግን strictly በ strict sense ኡ ግን ያው ከአዋጁ መንፈስ ውጭ ቢሆንም ነገር ግን ለሀገራዊ ገጽታ ግንባታው ሃይማኖት ተቋማት በዚህ ደረጃ ከመጡ ጥሩ ነው ብለን እንወስዳለን ማለት ነው።
እሺ ጥሩ። አንድ የመጨረሻ ስልክ እንቀበልና የመጨረሻ ሀሳቦቻችን እንመለሳለን። ሄሎ።
ጤና ይስጥልኝ ሰሜ። እንግዲህ መጨረሻው ላይ ስለተቀላቀለን እጅግ አመሰግናለሁ። እንግዶቹንም አንተንም ትሁት አስፈጻሚዋንም አስር አለቃ አብነት ምትኩ ከዚሁ ከአዲስ አበባ እየገባውና እንግዲህ ጣቢያው ሁልጊዜ በተደጋጋሚ እንዲህ አይነት ሰዎችን ይዞ ይመጣልና ምክንያቱም ሙስና እኔ የምለው ማቆለጳጳስ ሳይሆን ጉቦ እለዋለሁ፣ ነቀርሳም እለዋለሁ። እና እንግዲህ ሁሌም የምናገረው የተቋቋመ መስሪያ ቤት አለ። ከዚህ በፊት እንደውም በልዩ እንደ ኮማንድ ፖስት አይነት የተቋቋሙ ከክልል እስከ ማዕከል በምክትል ጠቅላይ ሚኒስትሩ የሚመሩ እንዳሉ አውቃለሁ። ትልቁ ችግሩ ግን እውነት እንደተባለው ይሄ የሙስናው grand corruption አለ። ይሄ ስውር corruption፣ grand corruption እና የሚታይ ሙስና አለና ከማስቀጣት፣ ከተጠያቂነት፣ ከግልጸኝነት ክፍተት ያለው ይመስለኛል። እና ክልሎች አንደኛ ወጥ የሆነ የሙስና ስርዓት ማስፈጸም የላቸው። ሁለተኛ በማዕከልም ደረጃ አንዳንዴ ልዩ አቃቢ ሕግ ለብቻው፣ ፖሊስ ለብቻው፣ እንደገና ሙስናው ለብቻው። እኔ አንድ ይሁን እላለሁ። ምክንያቱም ምርመራውም እዛው ይኖራል፣ አቃቢ ሕጉም እዛ ይሆናል፣ ሌላውም እዛ ይሆናል። ከዛ በተጨማሪ ደግሞ ተጠያቂነት አበበ ከበደ የሚባል በዚህ በዚህ ይሄን በማድረጉ ይሄን ያህል ተጠይቋል። እሱም ብቻ ሳይሆን ሀብት ማስመዝገብ ራሳዩ የመጣ ነበር። በሀብት ማስመዝገብም አብነት ሲፈልግ መረጃ ይሰጣል እንጂ officially እከሌ እከሌ ይህ አይነት አስፈጻሚ ንብረት አለው፣ ሀብት አለው፣ ከዚህ ውጭ ይህ አይነት የተመዘገበ አለ ሲባል ግልጸኝነት የለምና እውነት ኮማንድ ፖስት ማቋቋም፣ እውነት ጸረ ኮሚሽን፣ ጸረ ሙስና ኮሚሽን በመቀያየር ይሄ ለውጥ ይመጣል። እንደገና ደግሞ የግድ የመንግስት ብቻ አይደለም፣ ስውር የሆነ በ company የሆነ ሌሎችም አካላቶች ወጥ የሆነ አንድ ሀገር ላይ ወጥ የሆነ በ private በመንግስት ማለት የስውር የሙስና አፈጻጸም ፖሊሲ ቢኖረ፣ ተጠያቂነትን ብናዳብር፣ ማሸፋፈን ባይኖር፣ ማህበረሰቡ ደግሞ ከባህል አንጻር ከትምህርት ቤት አንጻር ነውር ነው ይሄ ጉቦ ነው ነቀርሳ ነው ብሎ ፈርሃው እንዲኖረው፣ ተጠያቂነት እንዲኖረው። አንዳንዴ እኮ ልጆች ሲማር አባቴ ይሄን አድርጓል እኔም ይሄን አደርጋለሁ ምን አለብኝ የሚል ትውልድ እያፈራን ነውና ኳስ በመሬት እንደሚባለው ማፈጻጸሙ በግልጽ ያለመደባበስ ቢኖር ጥሩ ነው እላለሁ። አመሰግናለሁ።
እናመሰግናለን። እኛም አስር አለቃ። እንግዲህ ያው እናጠቃለውና ብዙዎቹን ያነሱት ደዋዮቻችን አጠቃላይ በተለይ ሙስናን ከመጠየፍ አንጻር አሁን አሁን እየላላ የመጣና በብዙዎች ዘንድ ከማስተማርም አንጻር በግብረ ገብ ቀደም ሲል እንደው እያንዳንዱን ነገር ቢጠየፉ የነበረው አሁን ላይ እንደ ልምምድ ነገር እየታየ ነው የሚሉ ነገር አሉ። ሌላኛው ደግሞ ከማስቀጣት አንጻር ነው። በተለይ በአስፈጻሚዎች በኩል ይሄ ማስፈጸሙ ሁኔታው ማለት ነው። በተለይ ምርመራው ከተደረገ በኋላ ጥቆማዎች ከደረሱ በኋላ የተወሰዱ እርምጃዎች ምንድን ናቸው የሚለውና ያ ደግሞ አጠቃላይ የጠቋሚውንም ፍላጎት እንዲቀንስ ምክንያት እየሆነ መጥቷል የሚሉ ሀሳቦችም ተነስተዋልና ጠቅላላ ስናደርገው ቀጣይ ሊወሰዱ የሚችሉና የአሰራር እንደ ፖሊስ ኮሚሽንም የተለያዩ አሰራሮች ካሉ ምን መደረግ አለበት የሚለውንም እንደ ማጠቃለያ እንውሰድ። ዋና ኢንስፔክተር።
ጥሩ። ምናልባት አንድ ደዋያችን ትዕግስት የምትባል ቅድስት ትዕግስት መቅደስ sorry ካነሳቻቸው normal ሆኗል ነው የሚለው። ከዚህ በፊት አይታችሁ ከሆነ የሙስና ታሪካዊ ዳራውን ብናይ ከአጼዎቹ በፊውዳል ስርዓት ላይ ሙስና እንደ ወንጀል አይቆጠርም ነበር። አይታችሁ ከሆነ እንደውም እንደ ምንድነው የሚታየው? እንደ እጅ ማንሻ ወይ ደግሞ ጉዳይ ማስፈጸሚያ ይደረጋል። ለምሳሌ ለአብነት ብንወስድ ለወረዳ አስተዳዳሪነት 3000 ብር፣ ለአውራጃ እስከ 5000፣ ለሀገር ወይ ደግሞ ለሀገር ውስጥ ተዋጽኦ እስከ 10,000 ብር የሚቀበሉበት ተግባብ ነበር። By the way ምንድነው አባባሉ ራሱ አለ። ምናልባት በማህበረሰብ ውስጥ ያለው ሲሾም ያልበላ ሲሻር ይቆጨዋል የሚል ማለት still ነው። እሱ ነገር አሁን ተጽዕኖ አለው ማህበረሰቡ ላይ።
ምሬታቸውንም በግጥምና በተለያየ መልኩ እንደዚህ በቅኔ መልኩም እንደዚህ ያቀርቡ ነበር።
Still ነው። ይሄ ምንድነው ለሙስና አጸያፊነት ሳይሆን ምንድነው እየሰጠ ያለው ማበረታቻ ነው ሊሆን የሚገባውና በተለይ ይችኛዋ አባባሏ ይሄንን ምንድነው ማህበረሰቡ ማወቅ አለበት ነው ትልቁ ዋናው ማለት ነው።
ማህበረሰቡ ሙስና in sense directly እሱንንም ባይጎዳ ሀገራዊን ኢኮኖሚ ይጎዳል። ቀጥታ አሁን ምንድነው ዋናው አንደኛ ልዩ ባህሪ የሚያደርገው ሙስና ቀጥታ የጉዳዩ ባለቤት ባይነኝ የለም። ብዙውን ጊዜ የመንግስት እንትን ምዝበራ ስለሆነ ማለት ነው። ስለዚህ ምንድነው ዞሮ ዞሮ ሄዶ ሄዶ ማንን ነው ጉዳቱ? ህብረተሰቡ ላይ ነው፣ መንግስት ላይ ነው። መንግስት ተጎዳ ማለት ህብረተሰቡ ተጎዳ ማለት የምናገኛቸው በግብር የሚሰበሰቡ ነገሮች delivery ወይ ደግሞ ለ service ወይ ለአገልግሎት የሚውለው ይቀንሳል ማለት ነው። ስለዚህ ማህበረሰቡ የሙስና አጸያፊነት ማስተማር በተለይ ጸረ ሙስና ኮሚሽን ስነ ምግባሩ ይሄንን part በደንብ ቢሰራበት የተሻለ ነው የሚል ነው። Even በሚዲያም ጭምር የሙስናን አስከፊነት ብናስተምር ህዝቡ ስለ ሙስና ስለ መብቱ ቢያቅ አይከፍልም። ለሚያገኘው አገልግሎት አንተ መብት አለው። በክፍያ አይደለም የሚያገኘው፣ ነፃ የሚያገኝ ከሆነ በነፃ ማግኘት እንደሚችል ማወቅ ያለበት ማለት ነው። ስለዚህ ያን ነገር ካስተማርን more ሙስናን የመከላከል አቅማችንን ህብረተሰቡ ካወቀ ሰጪው ከጠፋ ተቀባዩም already ይፈራል፣ already እንትን ስለሚል ማለት ነው። ስለዚህ ከዛ አንጻር እንትን ቢሆን ነው ቀጣይ እርምጃ እንደኔ መሆን አለበት ብዬ እንደ ፌዴራል ፖሊስም ወክዬ ስለመጣው መሆን አለበት ብዬ የምለው ስለ ሙስና በደንብ እጅግ በሆነ በኩል ትምህርት ማስተማር፣ ሁለተኛ ደግሞ ለሙስና by the way አዋጁን አይታችሁ ከሆነ ከ1949 ጀምሮ ነው ያለው አዋጅ in sense ሳይሆን በህገ እንትን ላይ ማለት ነው። በኃይለሥላሴ ጊዜ በወንጀለኛ መቅጫ ላይ ቀርበዋል። ያው ተግባር ላይ ባይውልም ቀጥሎ ደርግ ጊዜም ተሞክረዋል። ኢህአዴግም ጊዜ already በ1993 ነው ዋና ሙስና አዋጅ ትርጉም የሰጠው ማለት ነው። ቀጥሎ 1997 የወጣው ሙስና ነው still ነው ስራ ላይ ያለው። ምንድነው ሙስናን በጣም እጅግ በጣም እንትን ይላል። ትልቅ ወንጀሉ ጥሩ ነው እንትኑ ምንድነው ህጉ ግን ያንን መፈጸም መቻል የማስፈጸም መቻሉን ትንሽ እንትን አለና እሱ ላይ ሁላችንም በጋራ ማንኛውም የሚመለከተው ህብረተሰቡም ይሁን የመንግስት ሰራተኛ ያንን ነገር ቀጣይነት ቢፈጸም የተሻለ ነው የሚል ስላለኝ ማለት ነው።
ህጉን ማስፈጸም ጥሩ አቶ ታደለ አጠር አድርገው እንደሚሰራ የሚሉትን።
እሺ፣ አመሰግናለሁ። እውነት ለመናገር ሙስና ችግር እየፈጠረ እንደሆነ ምንም የታመነበት ነው። ቅድም እንዳልኩት መንግስትም በጣም ያመነበት ነው። ቅድም አዋጁ ሲወጣ ራሱ ጸረ ሙስና ኮሚሽኑ መልሶ ለማቋቋም አንደኛው የታመነው እያስከተለ ያለው ችግር ነው። ከፖለቲካ፣ ከማህበራዊ ኢኮኖሚያዊ ችግር እየፈጠረ ያለው ነው እና አንደኛው ትልቁ የማህበራዊ ችግር even ነገሮች ተደራሽ እንዳይሆኑ፣ የመንግስት አገልግሎት ተደራሽ እንዳይሆን፣ ትምህርት ቤቶች ተደራሽ፣ ጤና ተደራሽ፣ ዞሮ ዞሮ ችግሩ ማህበረሰቡ ላይ ነው። የማህበረሰቡ ይረዳል። አንደኛው ዋና ኢንስፔክተሩም ካነሱት ጋር ግን መሰረታዊ ችግር ያለው ህብረተሰቡ ጋር ነው የሚለው አይመስለኝም። ህጉ እንዳለ ያውቃል። ቅድም የተነሳው አለ ከአድማጫችን አይደለም። አሁን የወጣው አዲሱ 881 ሰጪውንም ነው ተጠያቂ የሚያደርገው፣ ተቀባዩን ብቻ አይደለም። ምናልባት ሰጪው ጥቆማ ካደረገ ነጻ ሊሆን ይችላል እና ችግሩ እኔ ማህበረሰቡ ጋር ሳይሆን የሚያስፈጽመው ነው። ጥቆማ ያመጣል። ቅድም አንደኛው በእኛ በጥናታችን በተቋማችንም ያገኘነው ነገር ጥቆማ ያመጣሉ። ጥቆማ ሲያመጡ እነዚህ የሙስና ወንጀል የሚሰሩ ከኋላቸው በርካታ ሰዎች አሉ። አቅም ያላቸው ናቸው። Politically አቅም ያላቸው ናቸው። ተጽዕኖ መፍጠር የሚችሉ ናቸው። በሀብት የዳለቡ ናቸው እና ይቆማል። ስለዚህ ማን ነው ሰውየውን እኮ የባሰ ሰዎቹን ጥቆማ የሚሰጡትን፣ በእርግጥ ጥቆማ የሚሰጡ የምስክሮች ጥበቃ አዋጅ አለ። ሰዎቹ ላይ ችግር ነው የምናመጣው እና ምላሽ ሰጪነቱ የለም፣ ተጠያቂ የማድረጉ ነገር የለም። ትልቁ ነገር እዛ ጋ ነው። ይሄ እንግዲህ ተቋማዊ ችግር ነው፣ የሙያ ችግር ነው፣ የፖለቲካ ቁርጠኝነት ነው። እሱ ሌላ ጉዳይ ነው። ግን ትልቁ መሰረታዊ ችግር ያለው ህብረተሰቡ ላይ አለም። ቅድም ያነሱት አድማጫችን አለ፣ ምን ያርግ? በጣም መሰረታዊ ነገር ማግኘት ያለበት ነገር አለ። በቃ ምንም አማራጭ የለውም። ካልሰጠ አይወጣም። ካልሰጠ even ህጋዊ መብቱም ማለት ነው። ይህ እኮ ህጋዊ መብቱን ነው። አብዛኛው ሰው እኮ ህጋዊ መብቱን enforce ለማድረግ ወይ ደግሞ ለማስፈጸም ነው የሚከፍለው። ስለዚህ እንደ ማህበረሰብ ችግር ልናየው የምንችለው አይደለም፣ እንደኔ እምነት ማለት ነው። ስለዚህ የተቋማትን ውጤታማነት እነዚህ በዚህ ተግባር ላይ ፈጽሞ የሚገኙ የስነ ምግባር ጥሰት የሚፈጽሙ ተጠያቂ ማድረግ በጣም መሰረታዊ ሊሰራበት የሚገባ ጉዳይ ነው። ቅንጅታዊ አሰራር almost ምንም የለም የሚባል ነው። ቅንጅታዊ አሰራር እንግዲህ even በጸረ ሙስና ኮሚሽን ጥቆማ የሚሰጠውና ወይ ደግሞ ምርመራ እንዲደረግበት በሚልከውና በራሱ በኮሚሽኑ በኩል ያለውን ግንኙነትም ቅድም ተነስቷልና እዛ ላይ ቅንጅታዊ አሰራሩ የፍትህ አካላት ቅድም የኛ ጥናትም እንዳልኩ እኔ የማወራው የግል ምልከታዬም ብቻ ሲሆን የጥናታችን ግኝት ነው እና የተገኘው ራሱ ቅንጅታዊ አሰራር almost ምንም የለም ነው። ስለዚህ የቅንጅታዊ አሰራር በደንብ ሊጎለበት ይገባል። የቅንጅታዊ አሰራር ከሌለ፣ ያለ ቅንጅታዊ አሰራር ምንም ሊመጣ የሚችል ነገር የለም። ህጎቹን ማሳወቅ አንድ ነገር ነው፣ ግን ትልቁ ነገር እንዴት ነው የሚያገኘው? ስለዚህ ተጠያቂነትን ማስፈን ማለት አገልግሎቱን ማግኘት የማይችልበት ሁኔታ ፈጥረን ችግሩ አንተ ነው ለምን ሰጠ ልንለው አይገባም ነው። ይሄ ፍጹም ተገቢም አይደለም፣ ፍትሐዊም ነው ብዬ አላስብም።
ምናልባት መስተካከል ካለበት የተሳሳተ እንትን ይዛሃል ይመስለኛል። እኔ ያልኩት ለማንኛውም ወንጀል መሰረቱ ህብረተሰብ ነው። In sense ቅድም አቶ ገዛኝ ሲሉ የነበሩት ሃይማኖት ተቋማት ትልቅ ሚና ያላቸው ነው። ገብተዋል። ሙስናን ለመከላከል ህብረተሰቡ በደንብ ካወቀ፣ በደንብ awareness ልጅን እኮ ያስተምራል። ትንሽ ልጁን ሙስና አጸያፊ ስለመሆኑን ካስተማረ፣ ህብረተሰቡ ከስር መሰረቱ ስለ ሙስና አጸያፊነቱን ካወቀ የመከላከል አቅሙ raise እንትን ይላል ነው። ሁለተኛ ጥቆማም ያመጣል፣ ለህግም ተባባሪ ይሆናል። ለዛ ነው ትልቁ ህብረተሰቡ ነው። ህብረተሰቡ እጅግ ስለ ሙስና አጸያፊነት ለመተባበር ያለው እንትን መሆን አለበት እንጂ ችግር አለበት ለማለት አይደለም።
ይቅርታ፣ በተለየ መንገድ ተረድቼ አይደለም። ልክ ነው። አጸያፊነቱን ምንም ጥያቄ የለውም፣ ያውቃል እኮ፣ ሌብነት እንደሆነ እኮ ያውቃል፣ ነውር እንደሆነ እኮ ያውቃል። ግን ምን ያድርግ? አሁን ለምሳሌ አንዳንድ ሰው እንግዲህ ከእንትን ጋር በተገናኘ ሲሰጥ ሲከፍል ወዲያው ያልቅለታል። ካልከፈለ even አመታትን የሚወስድ ጉዳይ ነው። ስለዚህ አመታትን ለመውሰድ የማወጣውን resource ከግምት ማስገባት፣ ጊዜ ማቃጥለውን ከግምት ማስገባት ያስፈልጋል። ግን ገንዘብ ተቀብሎ አሁን እኮ systemic ሆኗል እኮ። አሁን እኮ በጣም even የምንድን ነው መዋቅራዊ ሆኗል እኮ የሙስና የምንለው። በየዕለቱ ህይወታችን ውስጥ እኮ ያለ ሙስና የሚፈጸም ጉዳይ አሁን almost የለም ለማለት ደረጃ ደርሰናል እኮ። ህብረተሰቡ እዛ ደረጃ የደረሰው ወዶ አይደለም። እኔ ለምንድን ነው የምከፍለው እንዴ? ገንዘብ እየተረፈው እኮ ሁላ አይደለም የሚከፍለው። ሀብታም አሉ የሚከፍሉ፣ ግን በጣም ድሃ ሆኖ ማረቡ ያጠራቀማት የቋጠራትን ሁላ እኮ የሚከፍል አለ። ግን የግድ ስለሆነ አንዳንዱ ጉዳይ የእንትን survive የማድረግም ጉዳይ ስለሆነ እኔ እሱን ለማለት ነው እንጂ ነውርነቱን አጸያፊነቱን ሳይረዳ ነው ችግር ይሆናል። እሱ ችግር ላይ ሆነ አይደለም ማለት አለ። ግን መሰረታዊ ስረ መሰረቱ እሱ ብቻ ነው ብዬ ስለማላምን ነው ይሄን ለማለት ነው።
ጥሩ። መጨረሻ አቶ ገዛኝ ጠር አድርገው።
አመሰግናለሁ። እንግዲህ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እንደዚህ አይነት መድረኮችን የህዝቡን ግንዛቤ ለማስጨበጥ የተለያዩ ስራዎችን ከዚህ በፊትም ሰርቷል፣ አሁንም ይሰራል። የዛሬው መድረክ ይህንኑ ታሳቢ በማድረግ ከተለያዩ አካላት ጋር በመቀናጀት ህብረተሰባችን በሙስናና ብልሹ አሰራር እንዲከላከል፣ እንዲዋጋ ግንዛቤ መፍጠር ዓላማ ያደረገ መድረክ ነው። ይሄ የዛሬውም ከዚህ በፊት የምናደርጋቸው ወደፊትም የምናደርጋቸው ከሚዲያ አካላት ጋር ተቀናጅተን የምንሰራው ስራ ይሆናል። ስለዚህ ከዚህ አንጻር ህብረተሰባችን ቀደም ሲል እንደተመለከተው የማይተካ ሚና አለው ሙስናን በመዋጋት፣ ከዚህ በፊትም እንዳየ ነው፣ አሁንም ወደፊት። ስለዚህ ህብረተሰባችን፣ ህዝባችን ሙስናን በማጋለጥ እና በመዋጋት የማይተካ ሚናውን አሁንም ቢሆን መጫወት አለበት። ይህንን አጠናክሮ መቀጠል ይኖርበታል። ሲጠቁም ደግሞ የከለላ ስርዓቱም ተግባራዊ መሆን አለበት። አዋጅ ቁጥር 699 አለ። በጣም ሰፊ comprehensive የሆነ ህግ ነው። አሁንም እየተሻሻለ ነው ይሄ ህግ፣ ጠቋሚዎችን ምስክሮችን ለማበረታታትና ለመጠበቅ። ይህ ብቻ አይደለም፣ ማበረታታትም ያስፈልጋል። የማበረታታት scheme ኦችም ሊኖሩ ይገባል የሚል ነውና ቅድም አድማጫችን ሙስና ጨምሯል አልጨመረም የሚለው ያነሱት ጥያቄ እሱ በጥናት መመለስ ይኖርበታል። በ2013 ባስጠናነው ጥናት ሙስና ሶስተኛ ደረጃ እንዳለ፣ ከዋጋ ከኑሮ ውድነትና ከ inflation ቀጥሎ ሶስተኛ እንደሆነ በ2013 ጥናት ያመለክታል። ዛሬ 2016 ላይ ቢጠና እንግዲህ ግኝቱ ምን ይመስላል የሚለውን ነገር በጥናት መመለስ ይገባል ማለት ነው። ሙስና ለሀገር ደህንነት፣ አጠቃላይ ለጸጥታ፣ ለሰላም የሚያመጣው ጉዳት ምንም ያው ግልጽ ነው። ስለዚህ ይህንን ተጠናክሮ መስራት ይኖርበታል ማለት ነው። ከዛ አንጻር ወደፊት ሊወሰዱ የሚገቡ እርምጃዎች እንደ ተቋም፣ አጠቃላይ እንደ ፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ከተለያዩ አካላት ጋር ተቀናጅተን መስራት ነው። ኢትዮጵያ ያው እንደሚታወቀው የጸረ ሙስና ፖሊሲና ስትራቴጂ የላትም እስካሁን። በተለያዩ የህግ ማዕቀፎች ነበር ስራዎች ሲሰሩ የነበሩት። ስለዚህ አሁን እንደ ተቋም አገር አቀፍ የስነ ምግባር ግንባታና የሙስና መከላከል ፖሊሲና ስትራቴጂ ተቀርጾ በተለያየ ደረጃ ውይይት እየተደረገበት ነው። ይሄ በአደረጃጀት፣ አሰራር፣ ቅንጅታዊ ሂደቶችን፣ ቅድመ ሙስና መከላከል፣ ስነ ምግባር ግንባታ፣ የተመዘበረ ሀብትን በማስመለስ እነዚህን የመሳሰሉ ዋና ዋና issue ዎችን የያዘ ፖሊሲና ስትራቴጂ ነው። በየደረጃው ውይይት ከተካሄደበት በኋላ ለመንግስት ቀርቦ ያው የሚጸድቅ ይሆናል ማለት ነው። ስለዚህ ዋናው ነገር የእኛ ተቋም ከተለያዩ ባለድርሻ አካላት ጋር ተቀናጅቶ ይሰራል። በተለይም ደግሞ ሙስናን ከመዋጋት ሚና ካላቸው ለምሳሌ ከፖሊስ፣ ከፍትህ ሚኒስቴር ጋር ቀደም ሲል 2011 ላይ የተፈራረምናቸው የመግባቢያ ስምምነቶች አሉ። በዛ ላይ ያንን update ለማድረግም አሁን ቅንጅታዊ አሰራሮች ከሶስቱ የሶስትዮሽ ግንኙነትን ለማጠናከር ስራዎች እየተሰሩ ነው። ይህን አጠናክረን መቀጠል አለብን። ምክንያቱም በተበጣጠሰ መንገድ የሙስና ትግል ውጤታማ አይሆንም። ስለሆነም ሚና ካላቸው ከሁሉም ባለድርሻ አካላት ጋር ተቀናጅተን እንሰራለን። በዚህም ረገድ ስራዎች እየተሰሩ መሆኑን ያስፈልጋል። ለተቋማችን ለስነ ምግባርና ጸረ ሙስና ኮሚሽን ጥቆማዎች ይቀርባሉ። ኮሚሽናችን ጥቆማ ይቀበላል። ብልሹ አሰራር የሚመለከቱ ጥቆማዎችን ይቀበላል። ስለዚህ ይህን ዲጂታል ለማድረግ ስራዎች እየተሰሩ ነው። በዚህ አጋጣሚ www Ethiopian Public Feedback System .gov.et፣ ይሄ የተቋማችን ዲጂታል ጥቆማ መቀበያ ስርዓት ነው። በአካል መጥቶ መስጠት ይቻላል። ጥቆማ የመከላከል ሊሆን ይችላል፣ የሙስና ወንጀል ጥቆማዎች ሊሆኑ ይችላሉ። ይሄንን ህብረተሰቡ እየመጣ መስጠት ይኖርበታል ብለን እናስባለን። በአጠቃላይ በዚህ ረገድ ተቀናጅተን መስራታችን ወደፊትም አጠናክረን የምንቀጥልበት ይሆናል የሚል ሀሳብ ነው የምሰነዝረው።
መልካም፣ ጥሩ ውይይት ነው ያደረግነው። በእርግጥ ቀጣይም ደግሞ ተመሳሳይ ውይይቶች እናደርጋለን። የዛን ጊዜ ደግሞ አቃቢ ሕግም ቢገኝ በጣም መልካም ነው፣ ሙሉ ያደርገዋል ውይይታችን ብለን ታሳቢ እናደርጋለን። አቶ ታደለ ተካ የፍትህና ሕግ ኢንስቲትዩት የሕግ ተመራማሪ፣ እንደዚሁም አቶ ገዛኸኝ ጋሻው በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የአስቸኳይ ሙስና መከላከል መሪ ስራ አስፈጻሚ፣ እንደዚሁም ዋና ኢንስፔክተር ቢቂላ ታደለ በፌዴራል ፖሊስ ኮሚሽን በመንግስት ተቋማት ላይ የሚፈጸሙ የሙስና ወንጀል ዋና ክፍል ኃላፊ፣ ለነበረን ቆይታ በጣም ነው የማመሰግነው። ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።